በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከ ሰዓት ድረስ ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። አምላክን የወለደች እመቤታችን ድንግል ወላዲተ አምላክ፣ ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ ሁላቸው ክብር ምስጋና ይድረሳቸው። በእውነት እንደምን ቆይታችኋል? ዛሬ ነሐሴ 24 ላይ እንገኛለን። እንግዲህ በዚህች ዕለት ታስበው ቢውሉ ታላቅ የበረከት ዕለት ናት ይህች ዕለት። በዚህች ዕለት ታስበው የሚውሉ ቅዱሳንን ተአምራታቸውን፣ ገድላቸውን ልንነጋገር፣ እንኳን አደረሳችሁ ልንባባል ጊዜው ፈቅዶ ለዚህ ለአጭር ደቂቃ ቢሆንም መጥቻለሁ። ምናልባት እንግዲህ ቶሎ ቶሎ ካልመጣሁኝ ይቅርታ። እንግዲህ ብዙዎቻችሁ በውስጥ መስመር ስለምጽፉልኝ ነው፣ ወይ ቀጥታም እየደወላችሁ ስለምትጠይቁኝ ነው። እስቲ በቅርቡ ብዙ አዳዲስ ነገሮች ይኖራሉ ለእናንተ የሚደርሱ ማለት ነው። አሁን እንግዲህ ትውልድ ላይ የሚቀር ስራ ባለችን ጊዜ፣ እንግዲህ ነገ ምን እንደሚፈጠር አናውቅም አይደል? እግዚአብሔር በሰጠን ጊዜ ቶሎ ቶሎ መጠቀም አለብን አይደል? ግን ባጭሩ ልነግራችሁ የምችለው ነገር እግዚአብሔር በጣም ብዙ ትልልቅ ስራዎችን እንድንሰራ ፈቅዶልናል። እግዚአብሔር የተመሰገነ ይሁን። በእውነት የዚህ የገድል ጉዳይ ትንሽ በርከት ብሎ መጥቷል። ስለዚህ ለወደፊቱ እንዴት አድርገን እናስኬደዋለን? ምናልባት ከወንድሜ ዲያቆን ዮርዳኖስም ጋር ሆነን ተመካክረን እንገልጽላችኋለን። ግን ምናልባት በእኔ ደረጃ አንድ ላደርገው ከምችለው በላይ ነው ጥያቄዎች እየመጡ ያሉት። እግዚአብሔር ጊዜውን እስከሰጠን ድረስ እንሰራዋለን፣ እናንተም እስካላችሁ ድረስ። ከዛ በተረፈ ግን ገዳማት የሚጠይቁት የእኛንም አሳትሙልን እያሉ ደብዳቤ እየያዙ እየመጡ እየሰጡን የሚሄዱት ገድላት ብዙ ናቸው። ስለዚህ በቅርቡ ካለቀ በኋላ እንነግራችኋለን ብለን ነው። በቅርቡ ሰምታችኋቸው የማታውቋቸው አዳዲስ ቅዱሳን ገድላቸው ታትሞ ወጥቶ ታያላችሁ፣ ትሰማላችሁ ማለት ነው። እነዛ ነገሮች ላይ ዝግጅቱ በጣም እንቅልፍ አሳጥቶን፣ እረፍት ነስቶን፣ በብዙ መጨናነቅ በብዙ እንትን ውስጥ ነው እያለፍን እነዛ ነገሮች የምንሰራቸው። ይህ እንዲሆን የፈቀደ አምላክ ግን የተመሰገነ ይሁን። ስለዚህ እኛ እንግዲህ በረከቱን ምን ብዬ ልንገራችሁ፣ እንዲህ ነው ብዬ አላችሁ። እውነቴን ነው የምላችሁ። ገዳማት አባቶች ጋር ያለው ነገር የሚሰጡን assignment ከኛ አቅም በላይ ነው። ከዚህ በፊት ጠቅሼላችኋለሁ በተደጋጋሚ። በተለይ ከወደ አክሱም ጽዮን የመጣው ስራና አምጣ ተብሎ የተሰጠኝ እንትን የታቦተ ጽዮን አጣኝ አባ ገብረ መስቀል የሰጡኝ assignment አለ። እነ ንቡረ እድ የሰጡኝ ደግሞ አስተዳዳሪው ደግሞ የሰጡኝ assignment አለ። ገዳማት ላይ እዛው አካባቢ ደግሞ ያሉ ገዳማት የሰጡኝ assignment አለ። በሌላውም በዚሁ በሰሜኑ የሀገራችን ክፍል በትግራይም በአማራም ክልል ያሉ ገዳማት በሙሉ የሚጠይቁት ጥያቄ አለና ወይስ እነሱ የሚጠይቁትን ነገር ቢያንስ ለማስተካከል ጊዜ ይፈልጋል እና ምናልባት በቃ ባመቸኝ ጊዜ ድንገት እንደዚህ እየመጣሁ እንኳን ያደረሳችሁ እያልኩ ድምጼን እያሰማሁ እንትን እላለሁ። አውቃለሁ በጣም የምትጨነቁልን ምእመናን አላችሁ። ደህና ናችሁ ወይ? ዲያቆን ዮርዳኖስ ደህና ነው ወይ? እናንተ ደህና ነው ወይ? ድምጻችሁ ጠፍቷል፣ በሰላም ነው ወይ ምናምን የምትሉን እና ያው በሰላም ነው። የአገልግሎት በእኔ በኩል እንግዲህ ያለውን እሱም ቢሆን ደህና ነው ነው የምላችሁ። ምናልባት ጊዜ ይፈልጋሉ እንዲህ አይነት የጽሁፍ ስራ ላይ ያሉ አገልግሎቶች። ስለዚህ ከዛ አንጻር መሆኑን ብቻ እንድትረዱልን፣ ነገ ለእናንተም ለልጆቻችሁም የሚጠቅም ለሀገርም ለቤተ ክርስቲያንም እንደ ቅርስም መሆን የሚችል ነገር አበርክተን ለማለፍ ስራዎችን መስራት ይጠበቅብናል። እንግዲህ እግዚአብሔር ጊዜውን ጤናውን እስከሰጠን ድረስ።
ከዚህ አንጻር ነው እና ጠፋህ ብላችሁ አትጨነቁ። በጣም በተደጋጋሚ ስትደውሉ፣ በውስጥ መስመር ስትጽፉ፣ አጠቃላይ ነገር በርከት ሲል እንደ አጠቃላይ መልእክቱን ላስተላልፍ ብዬ ነው። ለማንኛውም ዛሬ ነሐሴ 24 ላይ መጥቻለሁ። በዚህች ዕለት ታላቁ አባታችን ሐዲስ ሐዋርያ አባታችን ተክለ ሃይማኖት በዓለ ዕረፍታቸው ነው። በእውነት ስለሳቸው እንግዲህ በኋላ ተአምራታቸውን ገድላቸውን እንሰማለን። አባታችን ተክለ ሃይማኖትን በተመለከተ እኔ እንዴት ብዬ እንዴት ብዬ እላችኋለሁ። በኢትዮጵያ በየትኛውም ክልል ላይ ብትሄዱ የእሳቸው አሻራ ያላረፈበት የለም። በእሳቸው ሐዋርያዊ አገልግሎት ያልተዳረሰበት የኢትዮጵያ ክፍል አታገኙም። ደቡቡ ብትሉ፣ ሰሜኑ ብትሉ፣ ምዕራቡ፣ ምስራቁ ጠቅላላ እና በእውነት ባለ እዳዎች ነን እኛ። የአቡነ ተክለ ሃይማኖት እዳ አለብን እኛ ኢትዮጵያውያኖች በተለየ ሁኔታ እዳ አለብን። ጌታችንም ገድላቸው ላይ የተጠቀሰ አንድ ነጥብ አለ። እኛ የኢትዮጵያውያን ምክንያቱም እዳ ስላለብን ነው። ይኸውላችሁ ጌታችን በወንጌል ላይ የተናገረውን ቃል እያንዳንዷን ቃል ትርጉሟን በደንብ ያዙ ኦርቶዶክሳውያን። ሁሌ የምላችሁ ላይ ጥቅስ ሸምድዶ በመያዝ መናፍቃን ይበልጡናል አይደል? ግን ሕይወቱን አይኖሩትም፣ ትርጉሙን አያውቁትም፣ በተግባር አይገልጹትም። እንዲሁ በማነብነብ ቃሉን በማለት ያንን ደግሞ አጋንንትም ይይዙታል። መጽሐፍስ የሚለው ያለን አይደለ? አንተ እግዚአብሔርን ትፈራለህ፣ አጋንንት ደግሞ የበለጠ ይፈሩታል፣ ይንቀጠቀጣሉ። ስለዚህ እነሱ እና የኛ ልዩነት ቃሉን ሰምተን በሕይወት መቀየር ነው። እኛ ከመናፍቃኑ የምንለይበት ትልቁ ነገር ቃሉን እንሰማዋለን፣ እንጠብቀዋለን፣ በሕይወት እንገልጸዋለን። እያነበነቡት ይኖራሉ። ሽፋን አለ እንዲ cover ነው የሚጠቀሙበት እነሱ ቃሉን። እና ስለዚህ ወንጌል ላይ የተጠቀሱ መጽሐፍ ቅዱስ ላይ ያሉ ነገሮች ስንጠቅስ እነዛን መነሻ አድርገን እነዛን ነገሮች በደንብ አስፍተን በሕይወት እንኖርባቸዋለን እኛ። ስለዚህ ጌታችን እዛ ወንጌል ላይ ምን ብሏል? የሰማችሁት ቃል ነው የሚፈርድባችሁ እንጂ እኔ አልፈርድባችሁም ብሎናል። ስለዚህ ጌታችን ያስተማረው ቃል፣ በሐዋርያቱ ላይ አድሮ ያስተማረው ቃል፣ በሰማዕታቱ ላይ አድሮ ያስተማረው ቃል ነው ለፍርድ የሚሆንብን። ስለዚህ ዛሬ ስልካችሁን ከፍታችሁ የፈለጋችሁትን አይነት ስብከት ትሰማላችሁ፣ የፈለጋችሁትን አይነት ትምህርት ታገኛላችሁ፣ ታነባላችሁ፣ ትሰማላችሁ፣ ታያላችሁ። ስለዚህ ቃለ እግዚአብሔር ወይም ደግሞ ይሄ ነገ ራሳችንን ለፍርድ ያዘጋጀን ሰዎች ነን ባጭሩ። ምክንያቱም ምን እንትን የምንለው የምናቀርበው ምክንያት የለም እና የሰማችሁት ቃል ነው የሚፈርድባችሁ ብሎ እንዳለን ይችን ቃል በአቡነ ተክለ ሃይማኖት ስናመጣት በእውነት አባታችን ተክለ ሃይማኖት በኢትዮጵያ ክፍል ላይ ሄደው ያላስተማሩት ትምህርት የለም። ስለዚህ እዚያ ላይ ጌታችንም ያንን የሰማችሁት ቃል ነው የሚፈርድባችሁ ያለውን ነገር አመጣውና ወደ አቡነ ተክለ ሃይማኖት እኛ ኢትዮጵያውያንን ምን ያህል ሐዋርያዊ አገልግሎትን አስፋፍተው አምልኮተ ጣዖትን አጥፍተው በእውነት ገድላቸውን ስታነቡት እንዴት እንዴት ጀምራችሁት ለማቆም ይከብዳል። በእውነት ታስታውሳላችሁ፣ ከዩቲዩብ ሲጀምር አካባቢ ሙሉ 6 ሰዓት ያህል ቆሜ አንብቤዋለሁ ገድሉን። ለ6 ሰዓት ያህል አንብቤዋለሁ እና በአንድ ጮኬ ድምጽ እያሰማሁ ማለት ነው የ record ላይ። እና ለራሴ ለጸሎት በሚሆን መልኩ ደግሞ በየወሩም ደስ ሲለኝም በየጊዜው በቃ ደስ ባለ ጊዜ ተነስቼ ገድል አነባለሁ። አሁን ሕሊናዬ ሲጨናነቅ በስራ ብዛት ስወጠር ምናምን refresh የማደርገው አንዱን ገድል ሳብ አድርጌ አነባለሁ። ዓለማዊ ነገሮች ላይ ብዙ እንደዚህ ውጥረት ውስጥ ስገባ ምናምን መረጋጋት ስፈልግ ወይ ሮጥ ብዬ እንጦጦ ኪዳነ ምሕረት ነው የሚሄደው ወይ ጸሎት ቤት ገብቼ አንዱን ገድል መዘዝ አድርጌ አንዱን ገድል ነው የማነባው። መድኃኒት ናቸው በእውነት። እና እሳቸውን ገድል ስታነቡት በቃ በመላ ኢትዮጵያ ያላጠፉት አምልኮተ ጣዖት የለም። የሚገርማችሁ በጣዖታት ውስጥ እያደሩ የሚመለኩ አጋንንትን አሳፍረው እያወጡ በኢትዮጵያ ክፍል የት ከሰሜኑ ለቀን ምዕራቡ ላይ ሄድንልህ፣ በምዕራቡ መተህ አሳደድከን፣ ወደ ደቡብ ብንሄድ በዛ መተህ አሳደድከን፣ እሺ ኢትዮጵያን ለቀን ጠፋንልህ እያሉ እስኪጮሁ ድረስ በእውነት እስከ እስክንድሪያ፣ ግብጽ፣ ኢየሩሳሌም ድረስ በእውነት አባታችን ሐዋርያዊ አገልግሎታቸው እጅግ ድንቅ ነው በእውነት። እና አምልኮተ ጣዖትን አጥፍተው ይሄ በየ ጉራንጉር ውስጥ የነበረ የአምልኮተ ሰይጣንን በሙሉ አጥፍተው አብያተ ክርስቲያናትን ተክለው 12 12 እንትን የበቁ ልጆቻቸውን ልክ እንደ ሐዋርያት አድርገው በመላ ሀገራችን ለስብከተ ወንጌል ያሰማርተዋል። ከሳቸው አልፎ እንግዲህ በሀገረ ስብከት እያከፋፈሉ ኢትዮጵያን ልክ ሐዋርያት ዓለምን ተከፋፍለው በየሀገረ ስብከታቸው እንዳስተማሩት ሁሉ አባታችን ተክለ ሃይማኖትም ሀገረ ስብከት ሰጥተው ኢትዮጵያን በየሀገር ለራሳቸው ሀገረ ስብከት ሰጥተው 12 12 ደቀ መዛሙርትን እያፈሩ በመላ ሀገራችን ስብከተ ወንጌልን ያስፋፉ ነበር። ትልልቆቹ ቅዱሳን ዛሬ በቤተ ክርስቲያን የሚታወቁ ትልልቆቹ ቅዱሳን የእሳቸው ደቀ መዛሙርት እሳቸው ያፈሯቸው ናቸው። እና የአቡነ ተክለ ሃይማኖት ዕዳ አለብን ብለን ስንል እኛ ኢትዮጵያውያኖች በአጠቃላይ እሳቸው ለእኛ ከሰሩልን ስራ አንጻር አምልኮተ ጣዖትን አጥፍተው ከእግዚአብሔር ጋር አገናኝተው ነው ያለፉት። በቃል ኪዳናቸው ደግሞ ዛሬም እንጠቀማለን። በእውነት ዝክራቸው ሲዘከር እንጨት እንኳን የቆሰቆሰ ሰው እኮ በረከት አለው። ቃል ኪዳናቸው እንደዛ ነው። በ90ዎቹ መጀመሪያ አካባቢ ይመስለኛል እንግዲህ ያኔ በደንብ እንከታተል ነበርና ደብረ ሊባኖስ ላይ የንፍሮውን ውሃ እየጠጡ እንግዲህ ዓይናቸው የበራላቸው ዓይነ ስውራን የነበሩ፣ የንፍሮ የሚቀቀልበት ጭሱ ሲጨሳቸው ዓይናቸው የበራላቸው ምስክርነት ሲሰጡ ሁሉ ሰምተናል። በመጽሔትም በጋዜጣም አይተናል ምስክርነቱን። እና ቃል ኪዳናቸው በዚህ ደረጃ እየተገለጠ ያየነው የሰማነው፣ በሕይወት እያሉ ኢትዮጵያን ከእግዚአብሔር ጋር ያገናኟት ታላቅ ሐዋርያ ናቸው የእኛ ኢትዮጵያ። እና ለእሳቸው የተሰጠናል። እሳቸው ለእኛ ከእግዚአብሔር ጋር አገናኝተውን በኋላም ካረፉ በኋላም ደግሞ በቃል ኪዳናቸው ጠብቀውን ነው ያሉት። እና የእኛ ኢትዮጵያውያን ነፍስ ስትለይ የምትቀርበው አቡነ ተክለ ሃይማኖት ፊት ነው። ጌታችን ፊት ከመቅረቧ በፊት አቡነ ተክለ ሃይማኖት ፊት ትቀርባለች። እና ካላቸው ክብር አንጻር በእውነት አባታችን አቡነ ሀብተ ማርያም ገድል ላይ ሰምታችሁታል ከዚህ በፊት። አቡነ ተክለ ሃይማኖት ተገለጡላቸው ለአቡነ ሀብተ ማርያም። አቡነ ሀብተ ማርያም ያኔ በሕይወተ ስጋ ነው ያሉት እና ሲገለጡላቸው የለበሱት ልብስ ጭምር የስሉስ ቅዱስን ስም የሚያመሰግን ነው የአባታችን ተክለ ሃይማኖት ክብራቸው። እዛ አጽፋቸው የለበሱት የክብር አጽፋቸው ራሱ የስላሴ ስምን እየጠራ የሚያመሰግን አይደለም፣ እሳቸው የለበሱት አጽፋቸው ጭምር በስላሴን ስም እየጠራ የሚያመሰግን ያን ያህል ክብር ያላቸው አባት ናቸው። እና በዚህ ደረጃ በክብር ያለ ጻድቅ ማን ነው ብሎ አባታችን ሀብተ ማርያም ሲጠይቁ አባትህ ተክለ ሃይማኖት ነው ብሎ መልአክ የነገራቸው። አባታችን ተክለ ሃይማኖትም ከዛ በኋላ ለአቡነ ሀብተ ማርያም ተገልጸው፣ ያው ብዙ ሚስጥራት አለ እዛ ውስጥ ተገልጸው ሁለቱ የተነጋገሩት ብዙ ነገር አለ። እና በዚህ ደረጃ የአባታችን እየተገለጡ እስቲ አሁን ተአምራቶቻቸውንም አሁን አነብላችኋለሁ፣ ትሰማላችሁ። ወደፊት እጅግ አስገራሚ አስገራሚ የሆኑ ተአምራቶቻቸውን አነብላችኋለሁ። እና የሰማችሁት ቃል ነው የሚፈርድባችሁ ብለን እንዳልን አቡነ ተክለ ሃይማኖት ለኢትዮጵያ ያልሰሩት ምንም ስራ የለምና በእውነት ከእግዚአብሔር ጋር አገናኝተውን ካረፉም በኋላ በቃል ኪዳናቸው ጠብቀው ለእሳቸው አስራት ተደርገናልና የኢትዮጵያውያን ነፍሳችን ከስጋችን ስትለይ አቡነ ተክለ ሃይማኖት ያላቸውን ክብር እናያለን። በእውነት የተሰጣቸውን ክብርና ጸጋ እናያለን። ያኔ ስናይ አባቴ አባቴ እንላቸዋለን። ተክለ ሃይማኖትን አማልዱኝ። ምክንያቱም ርስታቸው በእሳቸው ርስት ስር እየገባ የሚቆጠር ልጃቸው በሙሉ በገነት ርስታቸው አለ። ያ ርስታቸው ይታያል። እዛ ርስታቸው ስር እንድንገባ በእሳቸው ርስት ገብተን እንድንቆጠር እንማጸናቸዋለን። እና ያኔ በስማቸው ያደረግንላቸው ነገር ካለ አባታችን ያችን ግብራችንን ያዩና ልጄ ልጄ ይሉናል። እሳቸውም አባቴ አባቴ ስንላቸው በስማቸው ያላደረግነው ነገር ካለ፣ ባስተማሩት ትምህርት ያልተጠቀምን ካለን፣ ከሃይማኖት የወጣ መናፍቅ፣ ምግባር የጎደለው ሕጹጽ ካለ ደግሞ በስሜ አላደረክም የሰራነውን ስራ በሳቸውም ይገልጹብናል። እና ትልቅ ጥቂት ነገር አግኝተውብን ከሆነ በምልጃቸው ጥላ ያስጠልሉናል። እና በእውነት አባታችን ተክለ ሃይማኖት የኢትዮጵያ ብርሃኗ የዓለምን ብርሃን ናቸውና እኛ ኢትዮጵያውያን በተለይ የእሳቸው ነፍሳችን እሳቸው ፊት ትቀርባለች። ለፍርድ፣ ለወቀሳ፣ ለከሰሳ ሳይሆን ነፍስ ከስጋ ስትለይ እንግዲህ ጌታችን ፊት ቀርባ ዋጋዋን ተቀብላ መላእክተ ብርሃን ወደ ገነት አሊያም መላእክተ ጽልመት ወደ ሲኦል ነው የሚጥሏት። ከዚህ ያ ሲሆን የኃጥእም ትሁን የጻድቅም ነፍስ ተክለ ሃይማኖትን ታያቸዋለች። እና አባቴ በምልጃ ጥላ ውስጥ አስጠልለኝ ስትላቸው የሰራችውን ስራ አስበው አባታችን ተክለ ሃይማኖት ያማልዷታል፣ ወደ ርስታቸው ያስገቧታል። ስለዚህ የምንሄድበትን የመከራ ሕይወት ወይም የምናገኘውን ተድላ ደስታ አይተን ነው አባታችንን የምንማጸናቸው እንጂ ፍርድ የክርስቶስ ነው።
ለፍርድ የምንቀርበው ክርስቶስ ፊት ነው። እሳቸው ጋር ፊት የምንቀርበው እኛ ኢትዮጵያውያን በተለየ ሁኔታ የእሳቸው ልጆች ስለሆነ፣ እሳቸውም ደግሞ ኢትዮጵያውያንን ለማዳን ቃል ኪዳን ስላላቸው ቃል ኪዳናቸውንም ለማሳሰብ ነው። ልክ የኛ ስጋ ከነፍሳችን ስትለይ እሳቸውን የምናየው እንግዲህ ወይ በስማ ባላደረግነው ነገር በነገራችን ላይ አያጸድቁም። ጌታችንም እንግዲህ ብዙ ጊዜ ጠቅሰዋለሁ። በመዋዕለ ስጋዌው ወቅት ልትድን ትወዳለህ ብሎ አዎ ብሎ ፈቃደኝነታቸውን ሲገልጹለት ነው ሲፈውሳቸው የነበረው አይደል። ድህነት በነጻ ፈቃድ ላይ የተመሰረተ ነገር ነው። ስለዚህ የሰው ልጅ ለመዳኑ የራሱ ድርሻ ሱታፌ ያለው፣ ነገረ ድህነት ውስጥ የራሱ ድርሻ አለበት እና ፈቅደን ወደን ጽድቅ በረከት ያስገኝልናል ብለን ባልነውና ባደረግናት ነገር ነው ሊያስምሩን የሚችሉት እንጂ በግድ ላስምር ብሎ የሚያስምር የለም። እዚህ ያችን የምናደርጋትን ነገር ይዘው ቅዱሳኑ ያችን ያደረግናትን ነገር ይዘው ጌታችን ፊት ቀርበው ነው የሚያስምሩን። አንድ እውነተኛ ታሪክ ላይ አለ፣ ደብረ ሊባኖስ ላይ የተፈጸመ። አንዲት ኃጥእት የሆነች ሴት በኃጢአት ሆና ሳለ፣ በዝሙት ሆና ሳለ ንስሐ ሳትገባ ትሞታለች። ግን የአቡነ ተክለ ሃይማኖትን በዓል ታከብራለች፣ በስማቸው ትዘክራለች፣ ገዳማቸውን ሄዳ ተሳልማለች። እና ያቺ ነፍስ አርፋ ያቺ ነፍስ ወደ ሲኦል ልትጣል ስትል የአቡነ ተክለ ሃይማኖት ይቺ ነፍስ ማርልኝ ይሉታል ጌታችንን። እንዲህ አይነት ኃጥእ ናትና ልትማር አይገባትም። ስራዋን ቢመረምሯት ብዙ ስራዋ ለኩነኔ የሚዳርግ ነው። ኃጢአቷ የከፋ ነው። ጌታዬ ሆይ ገዳምህን የረገጠውን መቃብሬ እንደተሳለመ ይሁን ብለህልኛልና መካነ መቃብሬን ተሳልማለች እች ነፍስ፣ አሻራ የእግሯ አሻራ ነው ይልኝ አሉት። የእግሯ አሻራ ሲታይ የአቡነ ተክለ ሃይማኖት በረከት አለበት የቦታቸው ቃል ኪዳን እና ገዳምህን የረገጠ ብላል ይቺ ኃጥእ ነፍስ ገዳሜን ረግጣለች ይቅር በልልኝ ብለው በዛ አስማሯት ብለው አባቶች ነግረውናል ቦታው ላይ ያሉትና በዚህ ደረጃ ቢያጡ ቢያጡ እንግዲህ ገዳምህን የረገጠ የምትለዋል እንኳን በረከት አድርገው በዚህ ደረጃ እንደው ምግባር ቢያጡ ቢያጡ እንኳን ቢያንስ ይችን ይዘው ለምህረት ይተጋሉ። እና አባታችን ነፍሳችን ከስጋችን ስትለይ እሳቸውን አይታ አማልዱኝ ብላ እሳቸውን ትማጸናለች። ለፍርድ ደግሞ ከዛ ወደ ክርስቶስ ነው የምትሄደው። እና አባታችን ተክለ ሃይማኖት በእውነት ለእኛ ለኢትዮጵያውያን በተለይ የተሰጡን ልዩ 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 አባታችን ናቸው። በዓለ ዕረፍታቸው ነው ዛሬ። እንግዲህ በልዩ ልዩ በኢትዮጵያ በቅዱሳን ስም ተሰይመው በጣም ከሚከብሩ ቅዱሳን የመጀመሪያው እሳቸው ናቸው። ቀጥሎ አቡነ ገብረ መንፈስ ቅዱስ ይመስሉኛል ካልተሳሳትኩኝ፣ እና አቡነ አረጋዊ እያሉ ብዙዎች ይሄዳሉ። ግን በቅዱሳን ደረጃ ከእመቤታችን ቀጥሎ በጣም በኢትዮጵያ የሚከብሩትም አቡነ ተክለ ሃይማኖት ናቸው። በእውነት ለእኛ እንዲህ አይነት የበረከት አባታችን ናቸውና በዓለ ዕረፍታቸው ነው ዛሬ። ከቃል ኪዳናቸው ረድኤት በረከት ይክፈለን። በስማቸው በምናደርገው ነገር ለድህነት ያብቃን። ደብረ ሊባኖስ ላይ ያው ታውቃላችሁ መልክአ ጉባኤው የእሳቸው መልክ ሁለተኛው ካልእ መልክ አላቸው እና ራሳቸው እነዚህ አስኬማ መላእክት እንኳን የሚሰጡት አባቶች፣ አስኬማ መላእክት ማለት የአቡነ ተክለ ሃይማኖት ነው። ከአባ ዮሐኒ ነው ሄደው ደብረ ዳሞ ላይ አስኬማ መላእክትን አቡነ ተክለ ሃይማኖት ተቀብለው ለእነ አቡነ ኢየሱስ ሞዐ ጭምር የሰጧቸው። ስለዚህ ይሄ አስኬማ መላእክት ማለት ስጋዊ ፍትወት ለጠፋላቸው ለበቁ መናንያን የሚሰጥ የመጨረሻው ማዕረግ ነው። ቅድስና ላይ ላሉ መናንያን የሚሰጥ ማዕረግ ነው እና ይሄን አስኬማ መላእክት የሚሰጡት በኢትዮጵያ ቁጥራቸው ትንሽ ነው። ይሄ ደብረ ሊባኖስ ላይ አሁን ያሉት አስኬማ መላእክት የተቀበሉት አባቶች ሁለት ናቸው። አንደኛው አስኬማ መላእክትን የሚሰጡ ናቸው። ሶስት ናቸው አስኬማ መላእክት ያላቸው ደብረ ሊባኖስ ላይ እና እነዚህ ሶስቱም የተክለ ሃይማኖትን ሁለተኛውን ካልእ መልክ ይፈልጉት ነበር እና የለም። ባለፈው ግንቦት 12 ላይ ሲሄድ ግን ሁለቱን አግኝቻቸዋለሁ። ከሶስቱ አንደኛው ዘግተዋል፣ ከሰው ጋር አይገናኙም ነበር፣ የሉም ነበር ቦታቸውም ላይ። ግን ለዛ ሁለቱን አግኝቼ መልክአ ጉባኤውን ሰጣቸው። ካልእ መልኩ እናያገኙት እና ይሄንን ፈልገው ነበር፣ እንኳን አገኘ ነው እግዚአብሔር ፈቅዶ ይሄንን ከሰጠን እንዳለ ሁለተኛ መልክ እንዳለ እንፈልገው ነበረ ካገኘ ነው ዘንዳ ብለው በጣም ተደስተው ደስታቸውን ገልጸው ትናንትናም ደውለውልኝ ነበር። አንደኛው አባት እዛው እሳቸው ጋር ሆነው አንስተውኝ እንደው ይህንን መልኩን እኮ በጣም ጠቅመንበታል እግዚአብሔር ይስጥልን ብለው አስኬማ መላእክት የተቀበሉት አንደኛው አባት በስልክ ከሌላ ሰው ጋር ሆኖ አግኝቻቸዋለሁ እና ምስጋናቸውን አቅርበውልናል። እና የተክለ ሃይማኖትን ሁለቱንም መልክ ካልእ መልኩን ቀዳማዊ መልኩንም ቀዳማዊ መልኩ ምናልባት ገድላቸው ላይ በግዕዝ ነው ያለው ይመስለኛል፣ ወይ በአማርኛ ለብቻ የገዛችሁ ካላችሁ ገዳሙ ላይ ለብቻ ትሸጣለች። መልካቸውን ዛሬ ድገሙ፣ ገድላቸውንም የቻላችሁትን ያህል አንብቡ፣ በረከታቸውን በዚህም ተሳተፉ። ገድልና መልክ ስታነቡ በተለይ ውጭ ዓለም ላይ ያላችሁ፣ አረቡ ዓለም ላይ፣ አውሮፓ፣ አሜሪካ ያላችሁ ሰዎች ጸሎት ስታረጉ አደራችሁ ማንኛውንም ጸሎት ስታረጉ ውሃ ከስር አርጉና ያን የጸለያችሁበትን ውሃ ጠጡበት፣ ተጠመቁበት፣ ይጠብቃችኋል። እዛ ያለውን ክፉ መንፈስ በእንደዚህ አይነት በመንፈሳዊ በረከት ካልሆነ በቀር አትቋቋሙትም። ስትያዙ ብቻ እየመጣችሁ ተያዝን እንዲሆንን ልጄ እንዲሆነ እኔ እንዲሆንኩ አትበሉ። መንፈሳዊ በረከት የምታገኙባቸውን ነገሮች የራሳችሁን ድህነት ፈጽሙ። በጸሎት በርቱ፣ ጹሙ፣ ጸልዩ፣ ተጋደሉ። ይሄ ከሆነ ዓለሙን ትገዙታላችሁ እንጂ እዛ ያለውን መንፈስ ምን ያህል እያስቸገራችሁ እንደሆነ እናውቃለን፣ ትነግሩናላችሁ። ከዛ ግን የምትጠበቁበት መንገድ የመንፈሳዊ የጦር እቃዎችን ልበሱ ብሏል ቅዱስ ጳውሎስ። እነዛ መንፈሳዊ የጦር እቃዎች ደግሞ ጾም፣ ጸሎት፣ ስግደት ናቸው። ጸሎቶችን በደንብ ጸልዩ። ቢያንስ የማታቋርጡት አንድ ቋሚ የሆነ የራሳችሁ ጸሎት ከመዝሙረ ዳዊት መልክ የዕለቱን እንደዚህ እያደረጋችሁ የምትጸልዩበትን ጸሎት ግን ውሃ ላይ ውሃ አድርጉ ከስር ስትጸልዩ፣ እሱን ጠጡ፣ ተጠመቁበት፣ ተሻሹት። እሱን እያደረጋችሁ ከቤታችሁ ውጡ። እንደዛ ካላረጋችሁ መንፈሳዊ እንትን ትጥቅ ካልያዛችሁ በቀር ከባድ ነው። እዛ ያለው መንፈስ አይደል እንደምትነግሩን ከባድ ነው። ስለዚህ አባታችን ተክለ ሃይማኖትን ዛሬ መልካቸውን ሁለቱንም መልክ ድገሙ፣ መልክአ ጉባኤውን የወሰዳችሁ ገድላቸውን በተቻለ መጠን እስከቻላችሁ ድረስ አንብቡ፣ አዳምጡ። እንግዲህ አባታችን አቡነ ተክለ ሃይማኖት ተአምራታቸውን ወደ በኋላ ላይ አነብላችኋለሁ። ሌላው በዚህ ዕለት በዓመታዊ በዓላቸው አስበናቸው የምንውላቸው ሌሎች ታላላቅ ቅዱሳን አሉ። በእውነት እናታችን ቅድስት ክርስቶስ ሰምራ እረፍቷ ነው። እንግዲህ ጌታችንን ማንም ያልጠየቀኝን ጥያቄ ጠየቅሽኝ ነው ያላት በእውነት እናታችን ቅድስት ክርስቶስ ሰምራ። ምክንያቱም ኃጥአንን ማርልኝ ብልህ እነሱን የሚያስታቸው ራሱ ዲያብሎስ ነው እና የእሱ ጭፍሮች አጋንንት ናቸው። ስለዚህ እሱን ብትምረው የአዳም ዘር በሙሉ ይድናል። እሱን ይቅር ብትለውና እሱን ይቅር በልልኝ ነው ያለችው። እና ጌታችንም በጣም ገርሞት ማንም ያልጠየቀኝን ጥያቄ ነው የጠየቅሽኝና ፍቃዱ እሺ አይልሽም፣ እሺ ካለሽ ግን ጥሪውና እሺ ይምጣና እሺ ይቅርታ በይቅርታ ልለፈው፣ ይምጣና ይቅርታ ይጠይቀኝ፣ አስታርቂኝ አምጪ አላት። እንግዲህ ጌታችን ሁሉን ያውቃልና እንደማይመለስ ሰይጣን ያውቀዋል። እናታችን ክርስቶስ ሰምራ ሄዳ ከጌታ ጋር ላታረቅ ብላ ስትለው ያላት ከሱ የበለጠ ግዛት እኔ ያለኝ ለምንድን ነው ለእሱ ሄጄ የምገዛው ነው ያላት። እውነት ነው፣ በእውነት እውነት ነው። ዛሬ እንግዲህ ዓለም ላይ ያለው በእምነት ጉዳይ ላይ ዓለም ምን ያህል ዝብርቅርቋ ወጥቶ እንዴት የዲያብሎስ ተገዢ እንደሆነ ዓለሙ በሙሉ ታዩታላችሁ። የእግዚአብሔር መንፈስ በውስጣችን ካለ መላው ዓለም በሙሉ በክፉ መንፈስ እንደተያዘ እናውቃለን ይላል ቅዱስ ዮሐንስ በመልእክቱ አይደል? ስለዚህ ዓለም በሙሉ በክፉ መንፈስ ነው የተያዘውና ለክርስቶስ መንግስት ከተገባቸው ሰዎች ይልቅ ለዲያብሎስ ርስት ለገሃነመ እሳት የተዘጋጀው ይበዛል ዓለም ላይና ለክርስቶስ ሰምራ ይህንን ያላት ራሱ ዲያብሎስ እኔ ከሱ የበለጠ ርስት አለኝ ለምንድን ነው ለእሱ ሄጄ የምገዛው ነው ያላት። እንደውም እጇን ይዞ ሄዶ ወደ ሲኦል ጥልቅ ወረወራት። ያኔ ጌታችን ቅዱስ ሚካኤልን አብሮ ልኮላት ስለነበረ ቅዱስ ሚካኤል ይዟት ወጣ። ይዟት ሲወጣ በክንፍና በክንፎቿ እልፍ ነፍሳትን ይዛ ወጣች ይላል እና ይሄ በእውነት እናታችን ቅድስት ክርስቶስ ሰምራ ከየትኛውም ቅዱስ ወይም ከየትኛውም ቅድስት ለየት የሚያደርጋት ልዩ ቃል ኪዳንም ያላት እናታችን ናትና በእውነት ኢትዮጵያውያን ቅዱሳት አንስት ለብቻ ራሳቸውን የቻለ አንድ እንትን ያስፈልጋቸዋል platform። በእውነት እጅግ ልዩ ናቸው ኢትዮጵያውያን እናቶቻችን በቅድስና ያሉ። በተለይ አሁን እንደውም እናታችን ቅድስት ክርስቶስ ሰምራ ለየት የሚያደርጋት ሌሎቹ እንግዲህ በምነና በድንግልና ሕይወት ኖረው ነው ብዙ በተጋድሎ ያሉት። እሷ ደግሞ እንግዲህ 12 ልጆችን የወለደች በትዳር የነበረች ነች እና እንግዲህ በትዳር ላይ በእርግጥ እሷ የመነነችበት መንገድ የራሷ መንገድ አላት፣ ከእግዚአብሔር ጋር የተገናኘችበት መንገድ። ምክንያቱም ያችን ቤቷ ውስጥ የነበረችን ሰራተኛዋን እንግዲህ በእጇ በተፈጠረ ስህተት ነው ያቺ ሰራተኛ በህይወቷ ያለፈባት በእጇ። ከዛ በኋላ ደንግጣ ጌታዬ ሆይ ይህችን ነፍስ ወደ ስጋዋ መልስልኝ ብላ ጌታችንን ጸሎታ ስትለምነው ጥሪው እንግዲህ ይለያያል። ተመልከቱ። ያችን የሞተችዋን ሴት ከሞት አስነሳላት ጌታችን በጸሎቱ ኃይል። ይህንን ካደረገልኝማ ብላ እንግዲህ ሰው በጸሎቱ ሙት ካስነሳ ምን ይፈልጋል ከዚህ በላይ? በእውነት ከእንደዚህ አይነቱ ጌታ ጋር ከመጣበቅ ውጭ ምን አማራጭ አለ? ስለዚህ ቤቴን ንብረቴን ሳትል ቀጥታ ወደ በረሃ ነው ሄደች። ወደ ደብረ ሊባኖስ ሄዳ ወደ ሴቶች ገዳም ነው የወለደችውን የ2 ዓመት ሕፃን ልጅ ሳይቀር ጥላ ነው የሄደችው። ደብረ ሊባኖስ በር ላይ ጥላው ነው የገባችው ወደ ሴቶች ገዳም እና ከዛ በኋላ ወደ ጣና ሄዳ በጣና 12 ዓመት ቆማ በጉድጓድ ዙሪያውን ጉድጓድ ተክላ እንግዲህ 12 ዓመት ሙሉ ጸልያለች። እንደገና በጣና ባህር ውስጥ ገብታ እንግዲህ በዛም ሰውነቷ ተበሳስቶ የባህር አሳዎች መመላለሻ አድርገዋት ሰውነቷ ስጋዋ ተበሳስቶ እንግዲህ በስጋዋ ይህን ሁሉ መከራ ተቀብላ እንደተተከለ አምድ ሆና ከባህሩ ሳትወጣም እንደዚሁ 12 ዓመት ጸልያ ስለ ኢትዮጵያ ድህነት የለመነች ታላቅ እናታችንና ቅድስት ክርስቶስ ሰምራ በረከቷ ይደርብን። በዓለ ዕረፍቷ ነው ዛሬ። ሌላኛው ታላቅ አባት እና አባ ቶማስ ዘመርዓስ በዓመታዊ የዕረፍት በዓላቸው ታስበው ይውላሉ። የዲዮቅልጥያኖስ መኳንንት እጅግ ያሰቃዩቸው፣ በምድር ላይ ደብድበው ጎትተው ደማቸውን እንደ ውሃ አፍስሰው እንግዲህ የነዳጅ ድፍድፍ ጭምር አፍልተው በሰውነታቸው ላይ እንዲሁም ባፍና ባፍንጫቸው እየጨመሩ ብዙ አሰቃይተዋቸዋል። ከዚህ በኋላ በእስር ጥለው ለ22 ዓመት በጨለማ ውስጥ አስረዋቸው አካላቸውን ለ22 ዓመት እንግዲህ ጣታቸውን፣ እጃቸውን፣ አካላቸውን እየቆረጡ ለጣዖቶቻቸው ጭምር እያጠኑት ሰውነታቸውን ለ22 ዓመት መከራ ተቀብለው መጨረሻ ላይ ወደ ጉባኤ ኒቂያ እንኳን ሲሄዱ መሄድ አይችሉም ነበርና አርድእቶቻቸው በቅርጫት አድርገው ነው ሰውነታቸውን የቀረች አካላቸውን በቅርጫት አድርገው ነው ይዘዋቸው ሄደው እዛ ጉባኤ ላይ ሄደው ሃይማኖትን ያጸኑልን። እንደዚህ አይነት ዋጋ የከፈሉ አባቶች ናቸው። የእኛ ሃይማኖት ብላ እንደው በስጋዊ ደማዊ ፍላጎት ያለው የሆነ ኮሚቴ ተዋቅሮ በጠረጴዛ ዙሪያ መክሮ ያመጣው አይደለም። እንደ ነጮች ሃይማኖት በእውነት እንዲህ አይነት ዋጋ ከፍለው ነው አባቶች ሃይማኖት ያጸኑልን። ተመልከቱ እንግዲህ የእጆቻቸውን ጣቶች አካላቸውን በሙሉ ለዛል እየተቆረጠ ለጣዖት ማዕጠንት ነበር የሚውለው አካላቸው። አረማውያኑ እንደዛ ነው ያደረጓቸው። የእጃቸው ጣቶቻቸውን፣ እግሮቻቸውን፣ የእጆቻቸውን ጣቶች፣ አካላቸውን ከጥፍሮቻቸው ጀምሮ እግሮቻቸውን፣ አፍንጫቸውን፣ ከንፈራቸውን፣ ጆሮዎቻቸውን በየተራ በጥቂት በጥቂቱ እያደረጉ እየቆረጡ ለ22 ዓመት ጣዖታቸውን ሲያጥኑበት ኖረዋል በአካላቸው ቁራጭ። እና እንዲህ አይነት ዋጋ ከፍለው በቅርጫት ተደርገው ሄደው ተሸክመው ይዘዋቸው ሄደው ጉባኤ ላይ ተገኝተው ሃይማኖትን ያጸኑት። መናፍቃንን ቢማሩ ቢመለሱ መክረው ዘክረው ባይሆን ደግሞ አውግዘው ለይተው አባቶች ያጸኑልን እንዲህ አይነቱን ዋጋ ከፍለው ነው ሃይማኖታችን እዚህ የደረሰችው። እንዲህ አይነት ቅዱሳን ዋጋ ከፍለው ነው እዚህ ያደረሷት። እና ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ ብሎ ሐዋርያው ቅዱስ ይሁዳ መልእክቱ ላይ የጻፈው እንዲህ አይነቱ ቅዱሳን ነው ዋጋ የከፈሏት። ለቅዱሳን ነው አንድ ጊዜ ፈጽሞ የተሰጠችው ነው ያሉት። እና ለእነሱ ይህን ዋጋ ለከፈሉላት ሃይማኖት እናንተም ደግሞ ልትጋደሉለት ያስፈልጋል ያሉን የእንደነዚህ አይነቶቹ አባቶች ዕዳ በደል ስላለብን ነው። በእውነት በዓለ ዕረፍታቸውን አባታችን ቶማስ ዘመርዓስ በረከታቸው ይደርብን። ሌሎች ኢትዮጵያውያን ቅዱሳን ሁለት ቅዱሳን አሉ። በ1450 ዓመተ ምህረት ከሱዳን በመጡ አረማውያን እጅ በሰማዕትነት ያረፉ ታላቅ ጻድቅና ሰማዕት አባት አሉን። አባ ቶማስ ዘሀይዳ ይባላሉ። በአቡነ ተክለ ሃይማኖት እጅ ዛሬ ነሐሴ 24 የመነኮሱበት ዕለት ነው። የቶማስ ሽሬ አካባቢ የሚገኝ ትልቅ ገዳም አለ። የእሱ ገዳም መስራች ናቸው። በሰማዕትነትም ጭምር ያረፉ ናቸው። አቡነ ቶማስ ዘሀይዳ ይሰኛሉ። የቅርብ ዘመን ሰማዕታ ናቸው። ዛሬ የመነኮሱበት ዕለት ነው። ሌላኛው ታላቁ ጻድቅ አባ ዮሐንስ ዘውራ የሚሰኙት ታላቅ አባት እሳቸውም በዓመታዊ የጽንሰታቸው በዓል ነው። ጣና ገዳም ላይ የምትገኘውን ኡራ ኪዳነ ምሕረትን የተከሉ፣ ውራ ኢየሱስ ገዳምንም የመሰረቱ ታላቅ አባት ናቸው። ጌታችን ከገነት እንጨቶች የተሰሩ ታቦት ጭምር አምጥቶ ሰጥቷቸው ነው የውራ ኢየሱስ ገዳምን የገደሙት። ኡራ ኪዳነ ምሕረትንም የተከሏት እኚህ አባት ናቸው።
ጥላቸው ጭምር እንደ ቅዱስ ጳውሎስ ሙት ያስነሱ የነበሩ ታላቅ አባት ናቸው። አባ ዮሐንስ ዘውራ ይሰኛሉ። ዛሬ ጽንሰታቸው ነው። የእኚህ ሁሉ ቅዱሳን በረከታቸው ይደርብን፣ በጸሎታቸው ይማረን። የአቡነ ተክለ ሃይማኖትን እና ገድላቸውን ተአምራታቸውን ትሰማላችሁ ከዚህ በኋላ። ምናልባት አጠር ያለች መልእክት ቀድሜ ነግሬያችሁ ልጨርስ። ከዚህ በኋላ መልክዓ ጉባኤውን አላቅም ምን እንደምላችሁ። እስቲ ትናንትና ምናልባት text ባሳያችሁ ደስ ይለኝ ነበር። ከጎንደር ቁስቋም ላይ ያሉት የጉባኤ ቤት መምህር ለሌሎች ጉባኤ ቤቶች የሚያስፈልግ ብለው ባደራ የጠየቁኝ ወደ አራት መልክዓ ጉባኤ ነበረ። አራቱንም ልኬላቸዋለሁኝ ትናንትና። ይሄ ማለት እንግዲህ ያስፈልጋቸዋል ብለው ያመኑበት እሳቸው ለከሌ ለከሌ ቢሆን ብለው ያሰቡትን ነው የነገሩኝ። ስለዚህ ምን ልላችሁ ነው፣ መጽሐፉን አይተው እኔም እፈልገዋለሁ ብለው የሚሉኝ አባቶች ካሉ አንስቼ ነው የምሰጠው መጽሐፉን። ስለዚህ አሁን የጎንደር ቁስቋሙ የጉባኤ ቤት መምህር እንዲያው ለአራት መምህራን እንደዚህ እንደዚህ ይፈለግ ነበር ከተቻለ አይተውት እጅግ ጓጉተው መጽሐፉን እኔ ጋ ሲያዩት እነሱ ባለፈው የሰጡት ምስክርና ሰምታችኋል ወይም አሁንም አሰማችኋለሁ። እና ይሄ መጽሐፉን አይተውት እጅግ ጓጉተው ነበረ ብለው ሲሉኝ ችግር የለውም እልካለሁ ብዬ አራት አንስቼ ልኬያለሁ። ስለዚህ ሁሉም ላይ ነው፣ በትግራይም፣ በአማራም፣ በሰሜን፣ በደቡብም፣ በምስራቁም፣ በምዕራቡም በሙሉ ያሉ አባቶች መጽሐፉን እባክህ ብለው ካሉኝ ገዳማዊ ከሆኑ አንስቼ በነጻ ነው የምሰጠው። ዓለም ላይ ያላችሁ ደግሞ በምትችሉት ዋጋ ውሰዱ። መጽሐፉ የሆነ ሰዓት ላይ አይ ከዚህ በኋላ የለም አልቋል ብላችሁ እንግዲህ እንዳትጸጸቱ ነው የሚሆነው። ድጋሚም ሊታተም በዚህ ደረጃ ሊታተም አይችልም። በተደጋጋሚ ነግሬያችኋለሁኝ እና ነገ ከሚመጣ ጸጸት ዳኑ። እውነት ያልወሰዳችሁ ካላችሁ በነፍስ በስጋ እንዲጠቀሙ በመንፈሳዊ ሕይወታቸው የምትፈልጓቸውን ሰዎች እየገዛችሁ ስጧቸው፣ እነሱም እንዲወስዱ ንገሯቸው። እዚህ ገዳማቶቹ በዚህ ደረጃ እየጠየቁ የሚወስዱ ከሆነ ነገ ምን እንደሚፈጠር አይታወቅምና ስለዚህ አሁን እስካሁን ድረስ እንግዲህ ገና የፊታችን አሁን ግሸን በዓል መስከረም 21 ይመጣል። መስከረም 10፣ ከ10 እስከ 21 ሲሆን እስከ 15 እስከ 16 ድረስ ቆያለሁ። መሄድ አይቀርም ግሸን ላይ። ስለዚህ ገና ካሁኑ ስድስት ገዳማት ደውለው፣ ከስድስት የተለያዩ ገዳማት አባቶች ናቸው ደውለው፣ ምክንያቱም ማህተም መጽሐፉ ላይ ምን አድርጌ ያለው መሰላችሁ? ይህን ነው target አድርጌ። ምክንያቱም ገዳማውያን አባቶች ይህን ቢወስዱ የሚጸልዩት ስለ ሀገር ነው፣ የሚጸልዩት ስለ ሕዝበ ክርስቲያኑ ነው፣ የሚጸልዩት ስለ ቤተ ክርስቲያን ነው። ስለዚህ እኔ ገንዘቡ ቀርቶብኝ ይሄ መጽሐፍ እየወሰዱ አባቶች ቢጸልዩበት ብዬ target አድርጌ ነው የተነሳሁት። እና ቲተር እንትን ማህተሙ ስልክ ቁጥር ማህተሙ ላይ ስልክ ቁጥር ያለ ገብረ ስላሴ ብሎ ማህተም አለው መጽሐፉ ላይ አይታችሁታል። ስለዚህ መጽሐፉ ላይ ስልኬ ስላለ እየደወሉ ለመጠየቅ እንዲያመቻቸው እኔም ያንን እነሱን ከኔ ጋር እንዲገናኙ ለማድረግ ነው ያን ያደረግኩት። ሆን ብዬ ነው ስልኬን እዛ ላይ በማህተም በቲተር አድርጌ ያስገባሁትና እስካሁን ድረስ ከግሸን ላይ ከመጣህ እባክህ ያንን መጽሐፍ ብለው እንደ በትልቅ ተማጽኖ የለመኑኝ ሰባት አባቶች አሉ። ስለዚህ እስካሁን ገና እንግዲህ ከአሁኑ ነው የምላችሁ ሰባት አባቶች እዛው ግሸን ላይ የሚኖሩ አባቶች ራሱ እንደው አልፎኝ መጽሐፉን ለዛ ሁሉ ገዳም ስትሰጥ እኔ እዚሁ ሆኜ እንኳን ሳልሰማ እንደው አደራህን ብለው እዛው ግሸን ላይ የጠየቁኝ አባት አሉ። ከገዳማት ደግሞ ወደ ግሸን እንሄዳለን እንደው እባክህ የምትመጣ ከሆነ ብለው የለመኑኝ የገዳም አባቶች አሉ። ስለዚህ ምንድን ነው እያሰብኩ ያለሁት፣ ጣና ገዳማት ላይ ያሉ አባቶች በመነኮሳት አባቶች ባህታውያን አሉ እንደዚሁ የጠየቁኝ፣ በዚህ በጎንደርም የተለያዩ ቦታዎች ላይ አሉ። ስለዚህ ምንድን ነው ያሰብኩት አሁን እስከ መስከረም 16 ድረስ ወደ ግሸን ላይ እንግዲህ ታውቃላችሁ ከተለያዩ የሀገራችን ክፍሎች የሚመጡ ባህታውያን አባቶች ገዳማውያን አሉ። ስለዚህ ለእነሱ ከዚህ በላይ ስጦታ ሊኖር አይችልም። በእውነት ለአንድ መነኩሴ ከዳዊት በላይ ጸሎት የለውም። ዳዊቱ ደግሞ ይሄ አፌ ሞልቼ ነው የምናገረው፣ ማንም ከሰራው በላይ በጣም ተጠንቅቄ ግዕዙን ለሊቃውንቱ በሚሆን መልኩ ተጠንቅቄ ያዘጋጀሁት ነው። መዝሙረ ክርስቶስና መዝሙረ ድንግሉን ጨምሬ ዳዊቱን አንድ ደረጃ ወደ ላይ ከፍ አድርጌ ነው ያዘጋጀሁት። በዚህ ደረጃ መናንያኑ አባቶች ሊቃውንት በሙሉ ምስጋናን ያቀረቡልኝ ለዚህ ስራና ለአንድ መነኩሴ ከዚህ በላይ ስጦታ የለም እና እዛ ላይ ስመ ክርስትናችሁ ተጽፎ በሕይወት የሌሉም ሰዎች እንደው እዛ ላይ ስማቸውን አጽፋችሁ ብትሰጡ ለነዛ ገዳማውያን አባቶች በየቀኑ ዳዊት ደግሞ መልካ ቅዱሳኑን የ30ውንም ቀን መልክ በሙሉ ደግሞ እነሱን በጸሎት ቢያስቧቸው ለምህረት ይሆናልና ግሸን ላይ እስከ መስከረም 16 ድረስ መላክ የምትፈልጉ፣ አሁን ቀጣዩ እንግዲህ ወደ ግሸን፣ ወደ ባህር ጣና ገዳማትም ላይ ሄዳለሁ። ከግሸን መልስ ወደ ጎንደርም ሄዳለሁ። ሊቀ ሊቃውንት እዝራም ጋር ልሰራው የምችለው አንድ ስራ አለ። እሳቸውንም ለማግኘት ሄዳለሁና ስለዚህ ጎንደር ላይ የባህር ዳር ጣና ገዳማትና እዛው አካባቢ ላይ ላሉ ገዳማትና አባቶች የምትልኩም፣ እንደዚሁ ወደ ጎንደርና ዙሪያው ላይ ለሚገኙ ገዳማትም የምትልኩ፣ ለየትኛውም ገዳም ብታረጉ ጎንደር ላይ ሆነን ባህር ዳር ላይ ሆነን ወደዛ የምንልክበት ሁኔታ ይኖራል እና በጎንደር ዙሪያ ላሉ ገዳማቶች፣ እንደዚሁ ደግሞ በባህር ዳርም ዙሪያ ላይ ላሉ ገዳማትና አባቶች የምትልኩ ካላችሁ መድረኩ ክፍት ነው። አሁንም እንግዲህ የሰሜኑን የዚህ የትግራዩን ክፍል ጨርሰናል። አሁን ደግሞ ወደዛ ወደ ባህር ዳር፣ ወደ ጎንደር፣ ባለፈው ከግሸን ላይ የ50ዎቹ ውስጥ የመጡ ገዳማት አሉ። እሱ ግን ለየገዳማቱ ነው የተሰጠው። አሁን ደግሞ መናንያኑ ራሳቸው አባቶች ደግሞ ለጸሎት የሚጠቀሙበት አለ። ማህበረ ስላሴና ዋልድባን ሳይጨምር ማለት ነው። ማህበረ ስላሴና የዋልድባው ተልኳል። የእሱ ራሱን በቻለ የእነሱንም ምስጋና አንድ ቀን ይዤላችሁ እመጣለሁኝ በእንትን ምስጋና የሚያቀርቡትን ምስጋና። ስለዚህ ከማህበረ ስላሴ እና ከዋልድባ ውጪ ጎንደር፣ ባህር ዳር ላይ ላሉ ገዳማት በስጦታ እንዲሁም ለመናንያን አባቶች በምትችሉት ዋጋ፣ እኔ አሁን ይህን ያህል ብዬ አልላችሁም። መጽሐፉ ዋጋው 25,000 ያወጣሁለት እዳውን እንግዲህ እዳውን እስኪከፍል ድረስ ነበረ። መጀመሪያ ላይ ስነሳ አላማ አድርጌ የተነሳሁባቸው ብዙ ነገሮች ነበሩ። እነዛ ነገሮች እንግዲህ ከሞላ ጎደል ሊሆኑም ላይሆኑም ይችላሉ። አሁን target ያደረግኩት ግን ሀገር ቤተ ክርስቲያንና ሕዝበ ክርስቲያኑ በጸሎት ይታሰብበት በሚለው ነው። ስለዚህ ሶስት ነው፣ ለባህር ዳርና ለጎንደር ዙሪያ ላሉ ገዳማትና በየገዳማቱ ስር ላሉ ትልልቅ አባቶች በስጦታ መስጠት ለምትፈልጉ ከዚህ በኋላ መድረኩ ክፍት ነው። ምንድን ነው የምናደርገው? ስመ ክርስትናችሁን ላዩ ላይ ጽፈውና እሱን በየራሳችሁ ልክላችኋለሁ። ፎቶውን እያነሳው ወይም ቪዲዮም እየቀረጽኩ በየራሳችሁ ነው የምልከው። ቴሌግራሙ ላይ ባለፈው ልኬ በጣም በዝቷል። ሌላ ልኬ የነበረው ብዙ ነው። እዛ ውስጥ ፈልጌ ያጣሁት ስትሉኝ እንደገና ደግሞ እኔ ከዛ ፈልጌ እያወጣሁ ደግሞ ለእያንዳንዳችሁ በ inbox እልካለሁ። እንደገና ተጨማሪ ስራ ሆነብኝ ለእኔም እና ስለዚህ ቴሌግራም ቻናሉ ላይ አይደለም የምለቀው፣ ለየራሳችሁ ነው የምልክላችሁ። ካላኩላችሁ ላክልኝ ብላችሁ ጠይቁኝ። ከዚህ በኋላ ባለው ነው፣ ያለፈውን ጨርሻለሁኝ። ከዚህ በፊት የነበረውን የእመጓን ምናልባት እልክላችኋለሁ። የእመጓዎችን ፎቶ አንስቼ አስቀምጫለሁኝ። ጊዜ ስላላገኘው ነው። በየራሳችሁ ነው የምልክላችሁ። ስለዚህ የእመጓን ፎቶ አንስቼ ልክ ያለሁ አዘጋጅቸዋለሁኝ። የላኩት አለ፣ ሰው ወስደዋል። እንደገና ደግሞ አሁንም ላክልኝ ብላችሁ ያዘዛችሁኝ ያላችሁ ይላካል ማለት ነው። ፎቶውን እልክላችኋለሁ። ስለዚህ ለባህር ዳር፣ ለጎንደር የምትልኩና ለግሸን እስካሁን እንግዲህ ቀደም ብዬ እንደነገርኳችሁ ሰባት አባቶች ናቸው ለግሸን እስካሁን የጠየቁኝ። ከዚህ በኋላ ደግሞ እንግዲህ እስከ መስከረም 15፣ 16 ድረስ የሚጠይቁ ብዙ ይኖራሉ። የማደርገው ይኸውላችሁ፣ የትኛውም ገዳም ያለ መናን ወይም መነኮሳያት እናቶች መጽሐፉን ስጠኝ ብለው ካሉኝ ይዤላቸው እሄዳለሁ እኔ በራሴ። ያ ማለት ደግሞ እንግዲህ ዝግጅቱን፣ ወጪውን፣ ምኑን፣ ድካሙን እኔው ችዬ እንደገና ደግሞ መጽሐፉንም በነጻ እኔው ስሰጥ በረከቱ ሁሉንም እኔ ለምን ልውሰድባችሁ? እናንተም ተካፈሉ። በዛ ላይ በጸሎት እዛ ላይ ስመ ክርስትናችሁ ተጽፎ በጸሎት መታሰቡ እንደ ቀላል ነገር እንዳታዩት። ነገ ይሄንን እድል አናገኘውም መልሰን። በእውነት የምትልኩትን ወደ ግሸን እስከ መስከረም 16፣ የግሸኑ ይቀድማል፣ እስከ መስከረም 16። አምናም 15 የተረፉ ነበሩ። ከነዛ ውስጥ ለአምስቱ ሰዎች አድርስ ብለው ሰጥተውኛል። መዝግቤ ያስቀመጥኩት አለ። 10ሩ አሉ። አሁን ሰባት ጠይቀዋል። 17 አለ ከዚህ በኋላ የምሰጠው ማለት ነው። ስመ ክርስትናችሁን እያረጋችሁ በምትችሉት ዋጋ በምትፈልጉት አቅማችሁ በሚችለው ነው የምትልኩት። 25 ብዬ ያወጣሁት እዳውን እስክሸፍን ነበር። አሁን እዳ በደል የለብን፣ የምንከፍለው እዳ የለም። እዳችንን ከፍለን 14 ሚሊዮን ብራችንን ፎጭ አድርገን እሱን ተቀብለናል። ለብዙ ፈተና ታልፉበታል፣ ያው ታውቁታላችሁ። እና እስከ መስከረም 16 ድረስ ወደ ግሸን የሚሄደው መላክ ትችላላችሁ። ከግሸን መልስ ደግሞ የባህር ዳርና የጎንደር ዙሪያ ያሉ ገዳማቶችን መላክ የምትችሉ መሆኑን ልጠቁማችሁና የአባታችን የአቡነ ተክለ ሃይማኖትን ተአምር እና መጨረሻ ላይ ደግሞ እንደዚሁ የምለቅላችሁ ሌሎች እንትኖች ካሉ ትሰማላችሁ። እንደዚሁ ደግሞ አንድ ቀን ብቅ እላለሁ። አምላከ ተክለ ሃይማኖት፣ አምላከ ቅዱስ ክርስቶስ ሰምራ፣ አምላከ ቅዱስ ቶማስ ዘመራስ ሀገራችንን ሰላም አድርጎ ጠላቶቿን አስገዝቶ የቤተ ክርስቲያናችንን የሀገራችንን ትንሣኤዋን ያሳየን። የአባታችን አቡነ ተክለ ሃይማኖትን ተአምርና ገድል ተከታተሉ። ቸው በእኛ በተዋሕዶ ልጆች ላይ ሁሉ አድሮብን ይኑርና የኢትዮጵያ ብርሃኗ አዲስ ሐዋርያ አባታችን ተክለ ሃይማኖት ያደረጉት ተአምር ይህ ነው። ጸሎታቸው ያልነው የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለችና ነው። ያዕቆብ 5:16። ቅድመ እግዚአብሔርም ትደርሳለችና ነው። መዝሙር 33:15። በረከታቸውም ያልነው የጻድቅ መታሰቢያ ለኃጥአን ስርየትን ያሰጣልና የነፍስ ዋጋም ይሆናልና ነው። ምሳሌ 10:7፣ ማቴዎስ 10:42። ቃል ኪዳናቸውም በእኛ ላይ ይደር ማለታችን ከእግዚአብሔር ለሙሴ ሕጉን ሲሰጠው እንዲህ ብሎ ነግሮት ነበረና ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ብሏልና ዘጸአት 20:26። ስለዚህ በሃይማኖት ትውልድ ለሆኑ በቃል ኪዳን ምሕረት እንደሚገኝ አምላካችን ተስፋ ስለሰጠን እንዲህ አልን። ያደረጉት ተአምር ማለታችንም ጌታችን በአምላካዊ ቃሉ በቅዱስ ወንጌሉ ላይ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚህም ደግሞ የበለጠ ያደርጋል ዮሐንስ 14:12 እንዳለ አባታችን ተክለ ሃይማኖት ያደረጉት ተአምር ይህ ነው። አንድ ሰው ለአባታችን ለተክለ ሃይማኖት መታሰቢያ ከተዘጋጀው ህብስት መካከል አንድ ጉባኤ ሰረቀ። ይኸውም አንድ ጉባኤ የሚባለው 12 ህብስት ነው። የሰረቀውንም ህብስት ተሸክሞ ወደ ቤቱ ሄደ። በማግስቱም እነዚያን ህብስት ለመብላት ወጥ አዘጋጅቶ ካስቀመጠበት ቦታ ለማምጣት ሄደ። ተመልሶም መጥቶ ሲመለከት ህብስቱ ወደ ላም እበትነት ተለውጦ አገኘው። በድንጋጤም ሆኖ እንዲህ አለ፣ እኔ የሰረኩትና በመሶቤ ያስቀመጥኩት 12ቱን ህብስት ነበረ። አሁን ግን የተጠፈጠፈ የላም እበት ሆኖ አያለሁ። እንዴት ያለ ነገር ነው ይህ የሆነብኝ? ከአባታችን ከተክለ ሃይማኖት ከተዘጋጀው ሰርቄ በመውሰዴ ጻድቁ አዝነውብኝ ነው ብሎ ወደ ራሱ ተመለሰ። በመጽሐፍ ቅዱስ ላይ ተጽፎ እንደሚገኝ በብሉይ ኪዳን ግያዝ የተባለ የነቢዩ የኤልሳዕ ደቀ መዝሙር ከመምህሩ በመደበቅ በዮርዳኖስ ጠበል ተፈውሶ ወደ ሀገሩ ይጓዝ ከነበረው ከሶሪያው ባለስልጣን ዘንድ ደርሶ ብርና ወርቅ ተቀብሎ ከመምህሩ ኤልሳዕ ደበቀ። ቅዱስ ኤልሳዕም የደቀ መዝሙሩን ድብቅ ስራ በመንፈስ ቅዱስ አውቆ ገሰጸው። የንዕማን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል ብሎም ቀጣው። ግያዝም ወዲያው በለምጽ ተመቶ እንደ በረዶ ነጭ ሆኖ ከኤልሳዕ ዘንድ ወጣ። ሁለተኛ ነገሥት 5:20 እስከ ቁጥር 27 ድረስ። ይህም የሚያሳየው ቅዱሳን እንኳን የተሰረቀውን ቀርቶ ራሱን ሰራቂውን ጭምር ከሰው ከተፈጥሮ ውጪ ሊለውጡት እንደሚችሉ ከዚህ እንማራለን። የብሉይ ኪዳን ነቢይ ይህንን ካደረገ የሐዲስ ኪዳን ጻድቅ አባታችን ተክለ ሃይማኖትማ ህብስቱን ቢለውጡት ቢያንስ እንጂ አይበዛም። እንደዚሁ ሁሉ ለአባታችን መታሰቢያ ከተዘጋጀውም ጠላ አንድ ጋን ሌላ ሰው በተመሳሳይ መንገድ ሰረቀ። ከቤቱም ዘንድ ወስዶ ለመጠጣት ቢከፍተው ጠላው ወደ ሽንትነት ተለውጦ አገኘው። የብሉይ ኪዳኑ ነቢይ ቅዱስ ሙሴ በምድረ ግብጽ በፈርዖን ቤት ንጹሑን ውሃ ወደ ደምነት እንደለወጠው ሁሉ ዘጸአት 7:20 በግብር የሐዲስ ኪዳን ሙሴ የሆኑት አባታችን ተክለ ሃይማኖትም በተሰጣቸው ጸጋ ይህንን አደረጉ። የአባታችን የአቡነ ተክለ ሃይማኖት ጸሎታቸው፣ በረከታቸው፣ ቃል ኪዳናቸው በእኛ በሁላችን በተዋሕዶ ልጆች ሁሉ ላይ ለዘላለሙ ጸንቶ ይኑር፣ አሜን። ዳግመኛም አባታችን አቡነ ተክለ ሃይማኖት ያደረጉት ተአምር ይህ ነው። ግራሪያ በተባለ አንድ ስፍራ አንዲት ሴት ለአቡነ ተክለ ሃይማኖት ለልደታቸው በዓል ጠላ እያዘጋጀች ሳለ ድንገት በጠና ታመመች። ወርሃዊ ግዴታዋም መጣባት። ሆዷንም አመማት፣ መንቀሳቀስም አቃታት። በቤቷም ላዘጋጀችው ድፍድፍ የሚሆን ውሃ ልትቀዳ አስባ አልቻለችም።
የሚላካት ሰው አልነበራትም፣ ሴትም ይሁን ወንድ ልጅ አልነበራትምና። በዚያም ጊዜ ወደ ሰማይ እያንጋጠጠች ድንቅ ተአምራትን የሚያደርጉ አባቴ ተክለ ሃይማኖት ሆይ፣ እንግዲህ የልደት በዓሉ ተቃርቧል፣ 4 ቀን ብቻ ቀረው። እኔም ታምሜ መንቀሳቀስ አቅቶኛልና ስለዚህ ውሃውን የሚቀዳልኝ ከድፍድፉ ጋራም የሚያላውስልኝ ሰው ላኩልኝ እንጂ ብላ የሱናማይቷ ሴት ችግሯን ለነቢዩ ኤልሳ እንዳመለከተች እንደዚሁ ይህችም ሴት አባታችን ለተክለ ሃይማኖት አሳሰበች። ሴቲቱም እንዲህ ብላ ከተናገረች በኋላ ባለቤቷ ተሰማርቶበት ከነበረው ዱር ብቅ አለ። እርሷም ባሏ ድንገት ያለ ወትሮ በመምጣቱ ተገርማ እንዲህ አለችው፣ ወደ ጓዳው ግባና እንስራውን አምጣ፣ ሰውም ያገኘህ እንደሆነ ውሃ ያመጣልኝ ዘንድ እዘዝልኝ፣ እነሆ እኔ ታምሜያለሁና አለችው። ባሏም ወደ ውስጥ ገብቶ የጠላውን ድፍድፉን ቢመለከት ውሃው እንደ ሞላ ሆኖ ሲፍለቀለቅ አገኘው። ይህንንም ተመልክቶ ምን ውሃ ማጠጣት ያስፈልጋል? ሙሉ አይደለምን? እየፈሰሰ እኮ ነው ብሎ ለባለቤቱ ነገራት። እርሷም ይህንን ተመልክታ እጅግ ደስ አላት። በእውነት ከየት መጥቶ ይሆን ብላ በተአምራት ተደነቀች። ቀጥላም ድፍድፉን ከአንዱ ማድጋ ወደ ሌላኛው እንዲገለብጥ ለባለቤቷ ምልክት አሳየችው። በሁሉም ላይ የተዘጋጀ ሆነ። በመጨረሻም የሚያኖሩበት ማድጋ እስኪያጡ ድረስ የቤቱ ዕቃ በሙሉ ሞልቶ በረከተ። የውሃውን ምንጭ ግን አላወቁትም ነበረ። ጣዕሙም ደግሞ እንደ ወይን ሆነ። ነቢዩ ኤልያስ ወደ ሰራፕታ ሄዶ በአንዲት ሴት ቤት ገብቶ ዱቄትና ዘይቱን እንዳበረከተ እንደዚሁ ደቀ መዝሙሩ የሆነ ኤልሳም የሱናማይቷን ሴት በቤቷ የነበረውን ትንሽ ዘይት በጸሎቱ እንዳበረከተላት የሐዲስ ኪዳን ጻድቅ የሆኑት አባታችን አቡነ ተክለ ሃይማኖትም በዚህች ሴት ቤት በረድኤት ገብተው ቤቷን በበረከት አትረፈረፉላት። ማህበርተኞቹም የተዘጋጀውን ጠላ እየቀመሱ ተአምራታቸውን የአባታችንን ተአምር እያደነቁ አባታችን ተክለ ሃይማኖትን አመሰገኑ። የአባታችን የአቡነ ተክለ ሃይማኖት ጸሎታቸው በረከታቸው በእኛ በሁላችን በተዋሕዶ ልጆቹ ላይ ለዘላለሙ ጸንቶ ይኑር፣ አሜን። ዳግመኛም አባታችን አቡነ ተክለ ሃይማኖት ያደረጉት ተአምር ይህ ነው። የከውስ ተብላ በምትጠራ በከተታ ምድር እንዲህ ተደረገ። ይኸውም የአባታችን የእረፍታቸው ዕለት የሀገሩ ሰው ሁሉ ለጠበል እንዲሆናቸው በዕቃ አድርገው ቅዱስ ገድላቸው ከሚነበብበት ስር ያስቀምጡት ነበር። አንዲት የጻድቁ ወዳጅ የሆነች ሴትም ውሃ ቀድታ እዚያው ቅዱስ ገድላቸው አጠገብ በእንስራ አኖራ ነበረና የገድላቸው መጽሐፍ ተነቦ ሲፈጸም የሀገሩ ሰዎች ሁሉ ወደ የቤታቸው ይዘው ሲሄዱ እርሷም እንስራዋን ተሸክማ ወደ ቤቷ ተጓዘች። በመንገድም እየተጓዘች ሳለ በልብሶቿና በእግሮቿ ላይ ይፈስ ጀመር። አንዲትም ልጅ የሴትዮዋን ልብስና እግሯን ተመልክታ አንቺዬ ሆይ ብላ በስሟ ጠርታ ምን ሆነሻል? ልብስሽስ እግርሽስ ሁሉ በቅብአ ኑግ ተነክሯልሳ ዘይት አጠገብስ ምን አስኬደሽ? አለቻት። ሴትዮዋም የኋላዋን ልብሷን እግሯን ተዟዙራ አየች። ነገር ግን ያ ዘይት ወይም ቅብአ ኑግ ከየት መጥቶ እንደፈሰሰባት አላወቀችም። ዳግመኛም ሰዎች ሁሉ ተሰብስበው ምናልባት ቤተ ክርስቲያን ስትቆሚ የቀንዲሉ መብራት ከሚበራበት ቦታ ቆመሽ እንደሆነ ከዚያ ፈሶብሽ ይሆናል፣ እስኪ ይህንን አረጋግጪ አሏት። እርሷ ግን እኔ ቤተ ክርስቲያን ውስጥ መብራት ካለበት ቦታ አልቆምኩም አለቻቸው። ሌላው ደግሞ እንስራውን አዘቅዝቆ ባየ ጊዜ እንስራው እስከ አፉ ድረስ በቅብአ ኑግ ተሞልቶ አገኘው። የተሰበሰቡት ሰዎችም ይህንን ሲያዩ ይህች ልጅ የቤተ ክርስቲያኑን ቅብአ ኑግ ለመብራት የሚሆነውንም ሰርቃ ነው ብለው በሌብነት ጠረጠሯት። ልጅቷንም እንስራውን አሸክመው ወደ ቤተ ክርስቲያን መለሷት። በዚያም ለመብራት የሚሆን ቅብአ ዘይት ተሰርቆ እንደሆነ ዕቃ ቤቱን ይመልከቱ ብለው የዕቃ ቤቱን ጠባቂ ቄሰ ገበዙን ጠየቋቸው። ቄሰ ገበዙም የዕቃ ቤቱን ፈትሸው የተሰረቀ ነገር የለም አሉ። ከዚህ በኋላ ካህናት ሁሉ በደወል ተሰበሰቡ። ውሃው ወደ ቅብአ ዘይትነት መለወጡን ተመልክተው ካህናቱ አደነቁ። በዶኪማስ ቤት በጌታችን አርነት በእመቤታችን አማላጅነት ውሃው ወደ ወይን ጠጅነት እንደተለወጠ ለዚህችም ሴት አባታችን ተክለ ሃይማኖት በጸሎታቸውና በምልጃቸው ተራው ውሃ ወደ ቅብአ ዘይትነት ተለወጠላት። ጌታችን ለቅዱሳኑ የሚሳናችሁ የለም ብሎ በሰጣቸው ጸጋ ሁሉም ማድረግ የሚችሉ ቃል ኪዳን ገብቶላቸዋልና። በዚያም ከተሰበሰቡት ከካህናቱ መካከል አንዱ በቤተ ክርስቲያን ውስጥ ያየውን እንዲህ ሲል መሰከረ። የአባታችን የተክለ ሃይማኖት መጽሐፈ ገድላቸው ሲነበብ ለማዳመጥ በዚህች እንስራ አጠገብ እኔ ቆሜ ነበር። እንደ ዝናብም ነጠብጣብ ያለ በእንስራው ውስጥ ከቤተ ክርስቲያኑ ጣራ ሲንጠባጠብ አይቻለሁ። ነገር ግን በወቅቱ የዝናብ ይዘንብ ስለነበረ ክረምት ነበረና የዝናቡ ነጠብጣብ መስሎኝ ነበር። ለካስ አላወቅኩም፣ የምሕረት ነጠብጣብ የምሕረት ጠል ኖሯል አለ። ከዚህም በኋላ ልዩ ልዩ ደዌ ያለባቸው ሁሉ ከየቤታቸው እየመጡ ከዚያ ቅብአ ኑግ በካህናት እጅ ይቀቡ ጀመር። ለብዙዎችም ብዙ ፈውስ ተደረገላቸው። ወደ ቅብአ ዘይትነት የተለወጠው ውሃም ደዌ ያለባቸው ሕመምተኞች እየተቀቡ ፈውስን እንዲያገኙበት በቤተ ክርስቲያኑ ዕቃ ቤት ተቀመጠ። በዚያች ቅብአ ዘይትም የተፈወሱ ቁጥራቸው ብዙዎች ናቸው። እስከ ዛሬም ድረስ እየፈወሰች አለች። ይኸውም ይሄ ታሪክ እስከተጻፈበት ድረስ ማለታችን ነው። በዚያችም ሀገር የተደረገውን ተአምር ብንጽፈው ነገራችን በተራዘመ ነበረ። ዛሬም በአማላጅነታቸው የምንታመን የተዋሕዶ ልጆች የሆንን ሁላችን አባታችን ተክለ ሃይማኖት የመንፈስ ቅዱስን ቅባት ይቀቡን ዘንድ ምልጃቸው በረከታቸው አይለየን። ጸሎታቸው፣ በረከታቸው፣ ቃል ኪዳናቸው በሁላችን በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮብን ይኑር፣ አሜን። ዳግመኛም አባታችን አቡነ ተክለ ሃይማኖት ይህንን ተአምር አደረጉ። ወረብ በሚባል ሀገር የአባታችን የተክለ ሃይማኖትን መታሰቢያ በዓል የሚያደርግ አንድ ባለጸጋ ሰው ነበረ። ቁጥራቸውም ብዙ የሆኑ ከብቶች አሉት። ከእነዚህም ውስጥ ለአቡነ ተክለ ሃይማኖት በዓል ለድሆች አርዶ ለማብላት ለዝክራቸው የሚሆኑ ናቸው ብሎ ለይተው የሚጠብቋቸውን እረኞች አዘጋጀ። ከዕለታትም በአንደኛው ቀን የአቡነ ተክለ ሃይማኖት በዓል በሆነ ጊዜ ከምእመናን ጋር በቤተ ክርስቲያን ተገኝቶ የአባታችንን ገድል እየሰማ ሳለ ሰዎች ከመንደር መጥተው አሽከሮችህ በቤቱ ውስጥ ያለህን ንብረት ከብቶችህንና የባለቤትህንም መቀነት ሳይቀር ወስደው ኮብልለዋል ብለው ነገሩት። በዚህም ጊዜ ያ አማኝ ባለጸጋ እኔ ምን ቸገረኝ፣ የምሰማው የአባታችን የአቡነ ተክለ ሃይማኖትን ገድል ነው። እርሳቸው ደግሞ ብዙ ተአምራትን እንደሚያደርጉ ይኸው በገድላቸው እሰማለሁ፣ እረዳለሁ። ከብቶቼንስ ሲጠብቁ የነበሩ የእሳቸው አገልጋዮች አይደሉምን? ስለዚህ አባቴ ተክለ ሃይማኖት የተዘረፈውን ንብረት ባለበት ቦታ ተረከቡኝ በማለት በእምነት አስረክቦ በረከት የሚገኝበትን ዝክራቸውን አዘክሮ መታሰቢያቸውን አድርጎ ወደ ቤቱ ገባ። ይህም ባለጸጋ ወደ መኝታው ሲሄድ በአገልጋዮች አማካኝነት የጠፉት ንብረቶች ላይ እርስዎ የፈቀዱትን ያድርጉ፣ ድንቅ ተአምራትን ሁልጊዜ የሚሰሩ አባቴ ሆይ ለእረፍቶ ቀን መታሰቢያ የሚሆነውን ዝክር የማዘክርበት ነገር እንደሌለኝ እርስዎ ያውቃሉ። አሁንም የወደዱትን ያድርጉ ብሎ አመለከተ። ወዲያውም ይህንን እንዳመለከተ አንቀላፋ። በዚያው ሌሊት አባታችን ተክለ ሃይማኖት በሕልም ተገለጡለት። ይኸውም በአካለ ነፍስ ነው። የክብር ባለቤት ጌታችን ሲያስተምር እኔ የአብርሃም የይስሐቅ የያዕቆብ አምላክ እንጂ የሕያዋን አምላክ እንጂ የሙታን አምላክም አይደለሁም ብሎ በማቴዎስ 22:31 እንዳለ ጻድቃን በነፍስ ሕያዋን ናቸውና አባታችን ተክለ ሃይማኖት ተገልጸውለት ለዚህ ሰው እንዲህ አሉት። አንተ ሰው በማለዳ ፈጥነህ ተነስ፣ እነዚህ አገልጋዮችህን እንዲህ ካለች ዛፍ ስር ተሰውረዋልና ከዚያ ታገኛቸዋለህ ብለው ነገሩት። ሰውየውም በማለዳ በቅሎውን ጭኖ አባታችን ወዳመለከቱት ቦታ ሄደ። በዚያም አባታችን እንደነገሩት አገልጋዮቹን በዛፉ ስር አገኟቸው። እነርሱም ንብረቱን እንዳያንቀሳቅሱ ጭምር ጨልሞባቸው መሬት ለመሬት ወዲያና ወዲህ እየተመላለሱ ግራ ገብቷቸው ሲደነባበሩ ነበር። ሰውየውም ይዟቸው እየመራ ወደ ቤቱ ወሰዷቸው። ነቢዩ ኤልሳዕ የሶሪያ ጭፍሮችን ዓይኖቻቸውን በተአምራት አሳውሮ ወደ ከተማ እንዳስገባቸው አባታችን ተክለ ሃይማኖትን በተሰጣቸው ጸጋ ይህንን አደረጉ። ሁለተኛ ነገሥት 6:18። ከዚህም በመቀጠል ሰውየው አገልጋዮቹን ቆጠራቸው፣ ከመካከላቸውም አንዱ የለም ነበር። አገልጋዮቹንም የት እንደሄደ ሲጠይቃቸው እነርሱም እርሱማ የባለቤትህን መቀነት ሸጦ ጠላ ገዝቶልን ሊያመጣ ሄዷል። እርሱም ገዝቼ እስክመጣ ድረስ በዚህ ዛፍ ስር አረፍ ብላችሁ ጠብቁኝ ብሎን ነበር። ከሄደም በኋላ ዓይኖቻችን ድንገት ጠፉ አሉት። እርሱም ሁሉንም ወደ ቤት አስገባቸው። ያ ጠፋ የተባለው አገልጋይም ደጅ ቆሞ ቤቶች ጠላ ካላችሁ አንዲት መቀነት ልስጣችሁና ግዙኝ እያለ ሲጮህ ሰሙት። ወጥተውም ያዙትና ጌታው ካለበት ቦታ ደረሱት። ከጌታውም ፊት በቆመ ጊዜ እጅግ ደነገጠ፣ ፊቱም ጠቆረ፣ ጉልበቱም ተብረከረከ። እኔ ይህንን መቀነት ለሌላ ሀገር የምሸጠው ነበር የመሰለኝ፣ ወደ ቤታችን እንደተመለስኩ ፈጽሜ አላወቅኩም ብሎ ፈጽሞ አደነቀ። ይህንንም ተአምር ያዩ ሰዎች ምስጋና የሚገባው ልዑል እግዚአብሔርን አመሰገኑት። ነቢዩ ቅዱስ ዳዊት ለቅኖች ምስጋና ይገባል እንዳለ እነዚያ ሰዎች ድንቅ ተአምር ያደረጉ አባታችን ተክለ ሃይማኖትን እጹብ እጹብ ብለው አመሰገኗቸው። የአባታችን የአቡነ ተክለ ሃይማኖት ጸሎታቸው በረከታቸው በሁላችን ላይ ለዘላለሙ ጸንቶ ይኑር፣ አሜን። ዳግመኛም አባታችን አቡነ ተክለ ሃይማኖት ሮሃ በሚባል ሀገር ይህንን ድንቅ ተአምር አደረጉ። ሮሃ በሚባል በቅዱስ ላሊበላ ሀገር የምትኖር አንዲት ሴት ነበረች። ይህችም ሴት ጸንሳ ሳትወልድ 3 ዓመት ከ6 ወር በሕማም ሆና ቆየች። በሆዷ ውስጥም ያለው ጽንስ እንደ ሞተ ሆነ። ጽንሱም አልወጣም ብሎ ብዙ ባስቸገራትና እርሷም ታማ ለሞት በደረሰች ጊዜ ሁል ጊዜ ለማዳን ምክንያትን የሚሻ አምላክ ልዑል እግዚአብሔር ይህችን ሴት መዳኛዋን አመለከታትና እንዲህ አለች። አባታችን ተክለ ሃይማኖት በረገጡት መሬት አጽማቸውን በተቀበረበት ቦታ በተሰጣቸው ቃል ኪዳን ብዙ ሕሙማን እንደሚፈወሱ ለብዙ መካኖችም ልጅ እንደሚሰጡ ሰምቼ ነበር። ደብረ ሊባኖስም ሄጄ በዕለተ ዕረፍታቸው በደጃቸው ላይ የሚዘንበውን ዝናመ ምሕረት ብጠጣው በማኅፀኔ ያለውን የሕፃኑን አጽም ያወጣልኛል በማለት በፍጹም እምነት ሆና ተሳለች። በዘመነ ኦሪት የይሁዳ ንጉሥ ኢዮሳፍጥ ሀገሩ በጠላት በተከበበች ጊዜ ሕዝቡን ሲያስጠነቅቅ በእግዚአብሔር እመኑ ትጸኑም አላችሁ፣ በነቢያቱም እመኑ ነገሩ ይሰላላችኋል እንዳለ በጠላቶቻቸውም ላይ ድንቅ ድንቅ ተአምር እንዳደረገላቸው በሁለተኛ ዜና ምዕራፍ 20 ቁጥር 20 ተጠቅሷል። እንደዚሁም ሁሉ ይህችም አማኝ ሴት በእግዚአብሔር ቸርነት በእግዚአብሔር ሰው በአባታችን በተክለ ሃይማኖት ቃል ኪዳን አምና በደጃቸው መጥታ ካፊያ በሚያካፋበት ጊዜ ሳህን ወይንም ወጭት አውጥታ ዝናብ እንዲጠራቀምበት ውጭ ያኖረችው። በዚያም ዕለት ጥቂት ካፊያ ነበረና ያገኘችውን አንድ ጉንጭ ውሃ በእምነት ሆና ተጎነጨችው፣ ጠጣችው። ያንንም የጠጣችበትን ወጭት ከመሬት ሳታስቀምጠው ወዲያው በጠጣችበት ቅጽበት ምጥ መጣባት። በዚያም ጊዜ 3 ዓመት ከመንፈቅ የሆነው መልኩ የሚያምር ወንድ ልጅ በሰላም ተገላገለችና ወለደች። ነቢዩ ሆሴ ጠልህ የምሕረት ጠል ነውና እንዳለ ሆሴ 6:4 ያ በአባታችን ደጅ በደብረ ሊባኖስ የወረደው የዝናብ ጠል ለዚህች አማኝ ሴት የምሕረት ጠል ሆናት። የተወለደው ሕፃንም 3 ዓመት ከ6 ወር ሆኖት ነበረ። የመወለጃውም ጊዜ ካለፈና በማኅፀን ውስጥ እንደ ሞተ ከሆነ ከ2 ዓመት ከ8 ወር በኋላ ነው በአባታችን ምልጃ በሰላም የተወለደው። በተወለደም ጊዜ ጥርስ አውጥቶ አገኙት። እርሱንም ያዩ ሰዎች ሁሉ በነቢዩ በቅዱስ ዳዊት ምስጋና እግዚአብሔርን አምላካችን በቅዱሳኑ ላይ አድሮ የሚሰራው ስራ እጹብ ድንቅ ነው እያሉ አመሰገኑት። መልአኩ ቅዱስ ዑራኤል ለነቢዩ እዝራ እንደነገረው ሴቶች ከ9 ወር በኋላ የመውለጃ ጊዜያቸው ያበቃል። ዳሩ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር እየተመላለሰ ሲያስተምር እንዲፈውሰው ያመጡለትን ከተወለደ ጀምሮ ዓይን ያልነበረውን ሰው አይተው ሐዋርያቱ በወላጆቹ ነው ወይንስ በራሱ ኃጢአት ይህ የሆነበት ብለው ሲጠይቁት ጌታችንም የእግዚአብሔር ስራ በእርሱ እንዲገለጥ ነው እንዳለ የእርሱ ድንቅ ስራው በመረጣቸው ባከበራቸው ባደረባቸው በቅዱሳኑ እንዲገለጥ ፈቃዱ የሆነ አምላክ መወለድ ከሚገባው ከ2 ዓመት ከ8 ወር ያለፈው ልጅ በአባታችን ተክለ ሃይማኖት ጸሎትና ቃል ኪዳን በሰላም ተወለደ። ነቢዩ ቅዱስ ዳዊት እግዚአብሔር በጻድቁ እንደተገለጠ እወቁ መዝሙር 4:3 የሚለው ይፈጸም ዘንድ ይህ ሆነ። የአባታችን የአቡነ ተክለ ሃይማኖት ጸሎታቸው፣ በረከታቸው፣ በአማላጅነታቸው በምንታመን በሁላችን በተዋሕዶ ልጆች ሁሉ ላይ ለዘላለሙ አድሮብን ይኑር፣ አሜን። አባታችን አቡነ ተክለ ሃይማኖት እንደ ዛሬዋ ባለች ዕለት በሞት ከማረፋቸው በፊት እንዲህ አሉ። ለልጆቻቸው ለደቀ መዛሙርቶቻቸው ይህንን መከሩ። ልጆቼ ሆይ፣ ሁሉም የመነኮሰ መንግስተ ሰማይ ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ። መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾም ጸሎትን አዘውትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዛቱንም ጠብቁ እያሉ ከመከሯቸው በኋላ ስለ ራሳቸውም ሲናገሩ እኔ ለዓለም ጨው ለራሴ ግን አልጫ ሆንኩ፣ ለዓለም ብርሃን ለራሴ ግን ጨለማ ሆንኩ። ለእውነተኛው ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ? እያሉ በፍጹም ትሕትናና በልዩ መንፈሳዊ ተመስጦ ይጸልዩ ነበረና አሁንም አባታችን የከበረች ቅድስት ነፍሳቸው ከስጋቸው ሳትለይ ይህንን ዓለም ከስጋ ከመለየታቸው በፊት የሚከተለውን የሃይማኖት ኑዛዜ አውርሰውናል። ልጆቼ ሆይ አታልቅሱ፣ ነገር ግን የሽማግሌውን የአባታችሁን ቃል ስሙ። መጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ዓለም እንደተያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሀሳብ አታብዙ። በየጊዜው ሁሉ መጸለይን አታቋርጡ። ለቤተ ክርስቲያን ሌሊትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ ንጽሐ ስጋን ጾምን ውደዱ። ውዳሴ ከንቱን በዚህ ዓለም የሚቀረውን የዚህን ዓለም ክብር ፈጽማችሁ አትውደዱ። እናንተስ የቀደሙትን አባቶች በመከራ በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉውን ሀሳብ ድል የነሱትን እነሱን የቀደሙት አባቶቻችሁን ምሰሏቸው። ፍለጋቸውንም ካልተከተላቸው ልጆቻቸው አትባሉምና በመከራም ካልመሰላችኋቸው በደስታ አትመስሏቸውም። በድካማቸውም ካልተባበራችሁ ወደ ቤታቸው አትገቡም። የቀደሙትን ቅዱሳን አባቶቻችሁን መስላችሁ ኃጢአተኛ አባታችሁን እኔንም ደግሞ ምሰሉ። ስለ ትህርምቱም በመብል በመጠጥ ልባችሁ እንዳይከብድ ስጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ። የመላእክት አስኬማ ከዓለማዊ ስራ ጋር አይስማማምና ዓለምንም በዓለም ያለውንም ሁሉ አትውደዱ። ዓለሙም ፈቃዱም ሁሉ ኃላፊ ነውና የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ ትሩፋትን ሁሉ በችኮላ ሰርታችሁ በጎይቱን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማቾች ሁኑ፣ እርስ በርሳችሁ ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስና የስጋ ርኩሰትን ያነጻል። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ። ወደ እግዚአብሔር ፊት በክብር ትደርሳላችሁ። ልጆቼ ሆይ ሰላም ለእናንተ ይሁን ብለው አባታችን ከማረፋቸው በፊት ይህን ቃለ ምዕዳን አስተላለፉ። የአባታችን ጸሎታቸው በረከታቸው ከሁላችን ከሕዝበ ክርስቲያን ሁሉ ላይ ለዘላለሙ ጸንቶ ይኑር፣ አሜን።
እሱ ሕፃን ነው። ስንት ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ስንት ሊቃነ ጳጳሳት፣ ስንት የተማሩ፣ ስንት ሀብት ያላቸው፣ ስንት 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 ከጎንደር እስከ ጎጃም፣ ከአዲስ አበባ አገር ጠቅላላ ኢትዮጵያ አሉ ማለት ነው። ይሄ ማን ያደርገዋል? ውጭ ሂደው ታገዝ ሁሉ ቅዱሳን የማይታወቁ ይህ ሁሉ ገንዘብ ብር ያለው ስልጣን ያላቸው አላደረገው። ይህ ሕፃን ተራ ሰው ከምን ተነስቶ ነው ያ ሁሉ ያደረገው? እዚህ ያለው ተአምር እኮ ድንቅ እኮ ነው። ለቤተ ክርስቲያኗ ለዓለም ብርሃን እኮ ነው የተከላ እዚህ ልጅ መድኃኔዓለም ስንት ታሪክ ሰርተዋል። በእውነት ማን ያደርገዋል? ይሄ ሹመት ነው፣ እድል ነው። መንፈስ ቅዱስ ከሕፃን አድሮ አቅም የሌለው አቅም ሰጥቶ፣ ስልጣን ሰጥቶ፣ እውቀት ሰጥቶ አቀናብሮ ይህን ማበርከቱ ማን ያደርገዋል? ይሄ እግዚአብሔር እጹብ እኮ ነው፣ ታሪክ እኮ ነው። አምላክ አንቺ እኮ የምናገረው እኮ ትንሽ መስለሽ እጹብ እኮ ነው። ሌት ከቀን ከእግዚአብሔር የወደቀ ቤተ እግዚአብሔር የቅዱሳኑ የጻድቃኑ የመላእክቱ የሐዋርያቶቹ የትጉሃን የጻድቃኑ ስንት ተቆጥሮ የሚያልቅ ቅዱሳን ናቸው። የምናናቃቸው በፍጹም የማይታወቁ ናቸው። ይሄ ሁሉ ይህን ለዚህ ለማገልገል ሰውነቱ ሕፃን ነው። ለዚህ ባለ ጉልበት ሕያው ነበር። መስዋዕት ክፍሎ ነው ያደረገው። ቤተክርስቲያን ለፍቅር የጻድቃኑ የቅዱሳኑ የኛ በስልጣን ያለን ክህነት አለን፣ ሊቃውንት መዘምራንን፣ ቀዳሴዎች ነን፣ አስተማሪዎች ነን፣ ሰባኪዎች ነን የምንልል እንደዚህ ማለት አንደርስ መሰለኝ። እግዚአብሔር ሸማው ሩቅ ያለ ሰው ነው ታሪክ ምደራ ውስጥ ቤተ መቅደስ ያለውማ ተኩላ ሞልቷል። ይገርምሻል እኮ እውነቴን ነው። ስንት ስራች ያለ የምታውቅ ይህን ባለሙያ ስንት አለ፣ ባለጸጋ ስንት አለ። ለዚህ አታልደለም እና እግዚአብሔር ይመስገን። ምስጢር ይግለጽላችሁ ለቅዱስ ዳዊት፣ ለቅዱስ ያሬድ፣ ለቅዱስ ዲሜጥሮስ፣ ለ12 ሐዋርያት፣ ለ318 ምስጢር የገለጸ አምላክ ምስጢሩ ይግለጽላችሁ። በረከቱ ያድልልን፣ ጉልበታችሁ ይባረክ፣ ስራችሁ ይባረክ። እግዚአብሔር ከፈተና ይጠብቃችሁ። እግዚአብሔር ምቀኝነትን ክፋትን ሁሉ አስወግዶ በበረከት ኑሩልን። ስራችሁ ይባረክ፣ ቤቱ ይባረክ፣ የተቀደሰ ይሁን። እድሜያችሁን ያርዝምልን፣ ስራችሁን ይባረክ፣ የተቀደሰ ቀኑን ይባረክ፣ ይባረክልን። በረከተ አቡነ ሰላማ ከስቡራን፣ በረከተ አቡነ ሳሙኤል፣ በረከተ ቅዱሳን፣ በረከተ ምራን ይሉ ላዕሌክሙ። ጸጋ እግዚአብሔር ይዕሴክሙ። እግዚአብሔር ይባርክ። አምላክ ቤቱ ይባርክልን። ገብረ ሥላሴ የኢትዮጵያ አይንና የቤተ ክርስቲያን ኮከብ ኑር፣ በረከት ይስጠን እግዚአብሔር። እግዚአብሔር ልዑል ይባርክሽ፣ ያብርክ ገጸ ላዕሌኪ። እግዚአብሔር እህታችን እኒህ በእውነት የተመሰገነ ልጅ ነው። የእግዚአብሔር መልእክተኛ ነው። በእውነት የእሱ ተአምር የእሱ ስራ ተናግረን አናውቅም። እኔ ሰውነቴ በጣም ደስ ብሎኛል። ሕፃን ነው፣ እድሜው ትንሽ ነው። ስራው ግን ለሁሉ ለካ መታደል ነው። ጳጳሳት ያላደረጉ፣ ፓትርያርክ ያላደረገው ስንት መምህራን ወንጌል አሉ አዲስ አበባ እንዲህ ስንት ሊቃውንት አሉ።
አላደረገም። ይህን ግን ሕፃን ነው። ያን ሁሉ ማድረጉ ምስጢሩ እንዴት መንፈስ ቅዱስ እንደገለጸ እንደ ሐዋርያት ምስጢር ተገልጾለት ሰለስቱ ምዕት ነአምን በአሐዱ አምላክ ብለው በአንድ ቃል የተናገሩት እንደሱ ነው። በቃ የሱ ስራ ማለት 8000 ሆነ ይጻፋል። በእውነት ጻፍልኝ፣ እኔ አነበዋለሁ ጊዜ ላይ ታሪክ ይህ በቃ ታሪክ ነው የሰራው። ለቤተ ክርስቲያን ትልቅ ስራ ሰርተዋልና እግዚአብሔር ይስጠው፣ ከፈተና ይጠብቅልን። በያዝክበት ያለ ፍጻሜ ያልቅልን። ፈተና አለ፣ ጥሩ ስራ የሚሰራ ፈተና አለና ከፈተናው ይሰውር እግዚአብሔር፣ አጋንንቱን ያስወግድልን። ያሰብከው ሁሉ ምስጢሩ ሁሉ እየተገለጸ መንፈስ ቅዱስ አድሮ ካንተ ከዚህ የበለጠ እንድትሰራ ደግሞ እግዚአብሔር ያለ ስልጣን ይስጥህ። የአቡነ መድኃኒት በረከት፣ የአቡነ ሰላማ፣ ዛሬ አቡነ ሰላማ ናቸው። አቡነ ሳሙኤል አደራጅተም ናቸው። የቅዱሳን በረከት ከአንተ ጋር ይሁን። ቤቱ ይባረክ ይቀደስ። እቺ ባለ ጸሎት አንተ አቡነ ሰማያት ለማድረግ የመጣሁት እና እግዚአብሔር ይባርክ ሆነ ተባረክ። ተባረክ።
እግዚኦ፣ አንተ ትልቅ ተጋድሎ ነው የተጋደላችሁ። በጣም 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 ትልቅ ተጋድሎ።
አይቶታል።
ያልገባ እኮ ጽሑፍ እኮ የለም። እኔ እመቤቴን አበውን አልኩ አልጠበኩም። ይሄ እመቤቴን አልኩ ሌላ ነው። አሁን ይሄ ሁሉ ካየሁት ወዲህ እናንተ የእግዚአብሔር ጥሪ እኛ እንሰራለን ብለን የተዘጋጀ ነው ስም ሆነን ቀረን። እሱ ግን በተግባር ይኸው ሁሉ አመጣ ብዬ ማመን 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 ያቃተኝ፣ ማመን ያቃተኝ። እግዚአብሔር ይባርክ።
እርስዎም እኮ ብዙ
ትልቅ በረከት ነው የሰራው። ወይ ወይ አቤት አቤት አቤት! እንዴት ሰዎቹ እንዴት ተሻሙት!
ገዳሙ ያሉት በጣም ነው ደስ ያላቸው።
እንዴ አቤት!
እልክላቸዋለሁ፣ ምን ችግር አለ? እልካለሁ እንደርሶ እያነሳሁ። ማውጫው ቅጽ 2 መጨረሻ ላይ ነው ያለው። ሶስተኛ ማውጫ ደግሞ በቀን በዕለት
አቤት
በዕለት ከ1 ጀምሮ የሚታሰቡ። አሁን ዛሬ ለምሳሌ ስንት ነው?
ዛሬ 17።
17።
አቡነ ገሪማ።
በ17 ይሄ ሁሉም አሁን መልክ መድገም ቢፈልጉ በ17 እነዚህ መድገም ይችላሉ። ማን ማን አሉ? ቅዱስ መስቀል ማን ይሄ ቀዳሚ ሰማዕት ቅዱስ እስጢፋኖስ፣ ከዛ ይሄ ማን ይላል?
ወለተ ጴጥሮስ፣
ቅድስት ወለተ ጴጥሮስ፣
ዮናስ፣ ደብረ ድኋነ፣
ደብረ ድኋነ ኤርትራው፣ ያዕቆብ ወልደ ዘብዴዎስ፣ ገሪማና ጸጋ ዘአብ።
ጸጋ ዘአብ።
የእነዚህ መልክ በ17 መደገም ይችላል። በ18 እነዚህ፣ በ19 እነዚህ እያለ ይቀጥላል እስከ 30 ድረስ እና 380 መልክ ተሰብስቧል።
ኧረ እግዚአብሔር ይጠብቅህ።
የእርስዎ ብዬ
ዘዋልባ ቤተ ሚናስ ይችን ነው እኔ የምፈልገው። ከእኔ ስም ዋልባችን ነው የምፈልገው። ደግሞ አቡነ ሚናስ ቀል ጽፈህ እንዲህ ነው እኮ የተተኮስኩት የደስታ እንዴት በቃ አባቴ በቃ እንግዲህ ዓለም አወቀልኝ። በቃ እኔ እሳቸው ዓለም እንዲያውቃቸው ነው የምፈልገው።
ሰው ደግሞ አሁን አማርኛውን ይፈልጋል። ያው ግዕዝ የማይችለው ደግሞ ውጭ ያለው በተለይ አሁን ያልኩት ለእነሱ አይደለ ያዘጋጀሁት፣ ለእነሱ ደግሞ አማርኛ ማስተርጎሚያው ራሱ ወደ ከ2 ሚሊዮን ብር በላይ ነው።
$500 ለእነሱ እኮ በጣም ምንም አይደለም። $500 ምን አለ ያም አይሞላም። አሁን ለእነሱ ምንም አይደለም። አቤት አቤት አቤት! እንዴት አድርገህ እንትን ብትል ነው። እኔ እኮ ከምን ሰበሰበው አቤት።
የመቅደላው መልክዓ ጉባኤ ነው ያገኘሁት።
መቅደላ የትኛው?
የመቅደላው እንግሊዞች የወሰዱት
እዚያ ላይ
የመቅደላው መልክዓ ጉባኤ አሁን የአርባ ገዳም መልክዓ ጉባኤ ይቻላል። ከዛ የአርባ አይደለም ይሄ ኦንላይን አለ አይደለ?
እዚያ በዚያ
ኦንላይን ላይ በክፍያም ካለ ውጭ ያሉ ሰዎች እየከፈሉልኝ፣ እነሱ ሲከፍሉልኝ ኮድ ሲሰጡኝ በዛ እየገባሁ የአርባ ገዳማትን መልክዓ ጉባኤ check አድርጌ
አብረንታንት ገዳም ገድለ አበውን ፈልግ እስቲ። ምን እኔ ማመን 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 ያቃተኝ ወይ ወይ።
እና እሳቸው ወደ ብራና እያስቀየሩት ነው።
ኧረ ይስሩ ይስሩ።
ቅርስ ነው፣ እንደው የማይጠቀምበት ሰው እጅ መግባት የለበትም ሁሉ ነው ያሉት።
አይገኝም አይገኝም። ወደፊት ወይ ዘደብረ ፊልጶስ አቡነ ዘደብረ ሊባኖስ መድኃኔዓለም
አይ ገጹን አይተውታል።
አላየሁትም። ፊልጶስ አቤት አቤት፣ ብዙ አለ እኮ አቤት በረከት ዝቀኸውን የመጣ የፊቅጦርን ፊቅጦርን እኮ ደግሞ አወጣኸው አንተ ነው ያወጣኸው።
ካልእም አለ ፊቅጦር አዎ፣ ካልእም አለ።
ሁለተኛ ፊቅጦር ትልቅ
አይ መልኩ ገድሉ እኔ አይደለሁም።
ማን ያወጣው?
ገድሉ ሌላ ሰው እኔ አይደለሁም።
እንደዚህ ሲሸጡት አይቼ እና አቦሊስ አቦል ያልኩኝ
ሌላ ነው፣ እኔ አይደለሁም። ቆይማ አባ እኔ ገድል ከሆነ አሁን የመልካ ጉባኤ ባለቤት የለውም አይደል?
ሁሉ ነው።
ግን ሆነ ይጣላል።
አሁን እሱን ብሰራው አዎ፣ እሱን መልኩን ብሰራው ለሰው ይጠቅማል፣ ለገዳማቱም ይጠቅማል፣ ለአባቶችም ይጠቅማል፣ ለሀገርም ለቤተክርስቲያንም ይጠቅማል።
በላበት ይላል።
ገድል በግሌ አላሳትምም። ለምን? የንብረትነቱ ይገዳል። ያንን አልነካም እንጂ ይኸው ያለ ሊቆስን ገድል እኮ አባ እግዚአብሔር በሚያውቀው አሁን አበምኔቱን አግኝቷቸው አልቅሰው ነው ያወሩ። ድክም ብለዋል። በ2005 ነው ለመጀመሪያ ጊዜ ይዤ የመጣሁት።
አንተ እስካሁን ምነው ቆየ ብለው ነው?
አዎ፣ በ2005። አይደለም፣ በታማኝነት ይዤው ነው የቆየሁት። እንደሌላው ሰው ቢሆን እኮ በራሴ ሽጬ አሳትሜ ተጠቅሜበት እንደፈለግኩ ማድረግ እችል ነበር። ግን ይዤ ቆየሁ። አሁን ጊዜው ራሱ ሲደርስ ገድላችሁ እኔ ጋር አለ። የአባለ ክርስቶስ ባለፈው ታትሟል ሄደ።
አባለ ክርስቶስ
እሱን ሲያዩ ሄድኩ እኮ ገዳም።
ደስታ። አባለ ክርስቶስ የት ነው? አክሱም?
ሩቅ ነው። ከዚህ ከማህበረ ዱግ 3 ሰዓት።
በአቤል ያልከኝሳ?
አቤልም ሄድኩ። ግን አቤል ላይ ምንም የለም። አቡነ አቤል
ዝም ብሎ በከብት በር ሰው የለም፣ መነኩሴም የለም።
አንድ መነኩሴ አለ።
በቃ።
መነኩሴ ናቸው። ገድሉም የላቸው፣ ምንም የላቸው።
ገድሉም አንተ እንግዲህ በቁም ገነት ገብተሃል።
ሰጧቸው።
እነኚህ ሁሉ ቅዱሳን ነው እዚያ ላይ የሚጠብቁ። ቀላል እንዳይመስል እኔ የምናገረው እኔ ያረባል። ግን ይሄ ሁሉ የጻፍካት አንዷን አንዷን ጽፈህ እኮ በሰማይ ዋጋው ትልቅ ነው። አንተ እኮ ይሄ ሁሉ እኔ እኮ ቸኮልኩ፣ ተቅበዘበዝኩ። በቃ ያን መጽሐፍ እስኪገባ።
ደውሎ አምጣ ይሉኝ ነበር።
እኔ አይደለም፣ አይ እኔ ትንሽ ቢሆን 1000 ምናምን ቢሆን ኖሮ
አሁን ለማህበረ ስላሴ ለዋልድባ እኮ ዝም ብዬ ነው የላኩት።
የላክላት።
ለሰው የተወሰነ በስመ ክርስትናቸው የተጻፈ ይሰጥ ምናምን ብዬ አስተባበርኩኝ። የላከው ላከ፣ ያላከውን በራሴ አድርጌ በገብረ ስላሴ ስም እያደረኩ።
ይሄ አዲስ ነው።
የለም፣ ሊቃውንቱም ጋር የለም። አሁን ግንቦት 12 ሄጄ ነበር ደብረ ሊባኖስ ሄጄ እነ ማን ናቸው፣ አባ ገብረ ማርያም ናቸው አስኬማ የሚሰጡት፣ አስኬማ የሚሰጡት፣ አስኬማ መላእክት የሚሰጡት።
እንጃ።
እሳቸው ጋር ሊቃውንቱ ጋር ሁሉ ያሳይቻቸው ይሄ የለም አዲስ ነው።
አዲስ ነው።
ያንን በቃላችን እናውቀዋለን። ይሄኛው ግን አዲስ ነው ነው ያለ። ይሄ በፊቱ ነው። ይሄ ነው
ይሄ ጥንቱ ነው።
ይሄ ነው አዲስ ካልዕ ብሎ አዲስ እና ሁሉም አላቸው ካልዕ ካልዕ።
ኧረ አላቸው። ከዚህ ቀጥሎ ማን ነው?
ብዙ ነው። 380ውም አለ እዚህ ላይ።
ወይ
ብዙ ነው። ማውጫውን እዚህ ላይ ማውጫው ራሱ ብዙ ነው። አንድ
ስንት ፈጀብህ ደግሞ? ስንት አሳተምክ?
3000 ኮፒ።
3000 ኮፒ ብዙ ነው።
ብዙ ነው። ወደ 14 ሚሊዮን ብር ነው የፈጀው።
14 ሚሊዮን።
ገና እየተሸጠ እየተሰጠ ነው።
ቤት ልግዛ አላልክም?
ቅድሚያ
ስለዚህ አይ ገና ተጠርተሃል። ፊትህን
በአንዱ በአንዱ ይጣጣል በሚለው ነው አገልግሎት።
ሁለቱን አንድ ላይ ነው የምሸጠው?
ሁለቱ አንድ ላይ ነው። በቃ ይሄ አንዳንድ መጽሐፍ ነው የሚቆጠረው።
ኧረ እባክህ።
ሁለት እንደ ይሄ ቅጽ አንድ ሆኖ ቅድም ገጹን አሳይቼ የለ 1600 0 1600 ገጽ ነው። ይሄ
ምን ዳዊቱም ዳዊት ነው። ምንድን ነው ዳዊቱ አለ በሁለቱም።
የለም።
የለም።
የለም የለም። እዚህ ላይ ያለው እዚህ ላይ የለም። እዚህ ላይ ያለው እዚህ ላይ የለም። ቀጣይ ነው እኮ። ይሄ ይሻገራል።
ይሻገራል እንዴ?
ምን መሰለህ አባታችን፣ እንደዚህ በአንድ ቢሆን አይቻልም። በአንድ ይሄ አይቻልም።
አይቻልም፣ አይቻልም።
ስለዚህ በአንድ መሆን ስለማይችል ለሁለት ልክፈለው ብሎኝ ነው ማተሚያው ነው የከፈለው እንጂ እኔ በአንድ ነው ያዘጋጀሁት። ይሄ እንዳለ ነው ያዘጋጀሁት። እንደዚህ አድርጌ።
እና ይህንን መጽሐፍ ወንድሜ አምጥቶት እስኪ አባ ይህን መጽሐፍ እዩት ተጠቀሙበት ለጊዜው ብሎ ሲሰጠኝ ያን መጽሐፍ ተቀብዬ ቤት እየተጠቀምንበት ስንቆይ ከመጣበት ቀን ጀምሮ እኛ ቤት እስከቆየበት ድረስ ትልቅ ተአምር ሲያደርግ የቆየ መጽሐፍ ነው። በእውነቱ ከዚህ መጽሐፍ ምን አገኘህ ብትሉኝ፣ አንደኛ በጣም መንፈስ ይረብሽ ነበር እና ከዛ ቀደም ግን ይሄ መጽሐፍ መጥቶ ቤት ከገባ ቀን ጀምሮ ተገዝቶ ይሄም መጽሐፍ እዚህ ቤት ካስገባችሁት እኔ መኖር አልችልም ብሎ የጮኸበትና የተጋለጠበት ነው ማለት ነው፣ የመጀመሪያው ማለት ነው። እና እዚህ መጽሐፍ ላይ በቅዱሳን ስም በዚህ መጽሐፍ ላይ በተጻፈው በቃል ኪዳናቸው ታስረሃል ሲባል በዚያ ቃል ኪዳን ታስሮ መግቢያ አጣሁኝ፣ ይህ መጽሐፍ ከዚህ ቤት ከገባ ብሎ አጋንንት ሲለፈልፍ ያገኘሁበት አጋጣሚ ነው። ሁለተኛ ደግሞ ይሄን መጽሐፍ ለሰው ልጅ ሕይወት መሆኑን ትልቅ ምግብ መሆኑን ተረድቼበታለሁ። እውነት ለመናገር የተሰወሩ ምስጢራት የተገለጡበት፣ አባቶች የደከሙበት፣ እውነተኛ የቅድስት ቤተ ክርስቲያን ትውፊቱን ስርዓቱን የጠበቀ መጽሐፍ ሆኖ አግኝቼዋለሁ። እውነት ለመናገር ማለት ነው። የሚገባኝ ሆኖ አይደለም ይሄን መጽሐፍ ያየሁት፣ እግዚአብሔር ስለፈቀደ እግዚአብሔር ስለወደደ ነው። እና ከዚህ መጽሐፍ ትልቅ ነገር አግኝቻለሁ። ይህን የጻፉ ሰዎች ትዕግስታቸው ገርሞኛል፣ እውነት ለመናገር ማለት ነው። ይሄ ምን ያክል ቢሆን ነው ሰማዕትነት ቢሆን ነው ብዬ በውስጤ በጣም ነው የተሰማኝ እውነት ለመናገር። እንደገና እዛ ላይ የተጻፉት ቃላት፣ የመጽሐፉ ጥራት፣ የተጻፈበት አካሄድ እያንዳንዱ ራሱ በጣም በሚያስደንቅ ሁኔታ ነው የተጻፈውና ይሄን መጽሐፍ የጻፋችሁት መድኃኔዓለም ስማችሁን በወርቅ ቀለም ይጻፍላችሁ እላለሁ። እውነት ድንግል ማርያም ወላዲተ አምላክ እማምላክ የጌታችን የመድኃኔዓለም እናት በሕይወታችሁ ሁሉ ከክፉ ነገር ትሰውራችሁ፣ ልጆቻችሁን ትጠብቅላችሁ። እግዚአብሔር ይስጥልን፣ እድሜያችሁ ይርዘም እላለሁ። እግዚአብሔር ይስጥልን።
ይህንን እንደው ሊቃውንቱም በዚህ ደረጃ መስክረውልናል የሚለው እኔና ቀጥሎ ምን ላሰማችሁ መሰላችሁ? አባታችን አባ ኪዳነ ማርያም ግሸን ላይ አግኝቻቸው እሳቸውን ደግሞ በድብቅ ነበር በማታ ምሽት 4 ሰዓት ላይ ማታ እዛ ያረፉበት ድረስ ሄጄ ጸሎትም አድርገውልኝ መልካ ጉባኤውን ስሰጣቸው ግሸን ላይ ያኔ የተናገሩትን ነው። ምናልባት ከዚህ በፊት አቅርቤው ሊሆን ይችላል። አሁን ትንሽ ነው ቆርጬ የወሰድኳት። እሳቸው ምንድን ነው ያሉት? ቀጥታ መልካ ጉባኤውን ሲያዩት ወደ ብራና ቀይረዋለሁ ነው ያሉት። በጣም ነው ደስ ያላቸው እንዳዩትና ይህንን ወደ ብራና አስቀይረዋለሁ፣ ቅርስ ነው እና ተራ ሰው እጅ የሚገኝ አይደለም። ይሄ ትልቅ ነገር ነው። በተራ ሰው እጅ ገብቶ ዝም ብሎ የሚቀመጥ አይደለም። ይሄ ቅርስ ነው፣ ወደ ብራናነት መቀየር አለበት ነው ያሏችሁ። እና እስቲ እሳቸውን ደግሞ 2 ወይ 3 ደቂቃ ናት ስሟትና ከሳቸው እንትን በኋላ ምስክርነት በኋላ ደግሞ እንዲሁ ተመልሼ እመጣለሁ።
እንግዲህ ይሄ ማለት ወደ ብራና ብንለውጠው ሆዮ አሁን በብራና ሁሉም አንድ ነው።
ይሄ እንደ መስከረሙ ስንክሳር፣ እንደ መስከረሙ ስንክሳር ይሄ መጀመሪያው ነው። ይሄ ደግሞ እንደ መጋቢቱ ሆኖ ሁለቱ አንድ ናቸው።
ከምን አገኘኸው?
ባለፈው ገዳም እናንተ ጋር መጥቼ ነበር የኔታ። ከዚህ ጀምሮ ቆይ፣
ከዚህ ጀመር አባይ፣ ይሄ ነው የመጀመሪያው።
ኧረ በስመ አብ። አሃ
አሁን ይሄ እንደ አመት ስንክሳር ሆኖ ማለት ነው። እንደ አመት አለ 3000።
ብቻ ነው ያወጣው፣ ሌላ አለ ምን አይነት?
የዚህ አይነት
የዚህ አይነት 3000።
አዎ፣ እንዲህ ጥንድ ጥንዱ ሁለት ሁለቱ በተናጥል ከሆነ 6000።
ታዲያ አሁን ይህንን አበይት አበይት ቦታዎች ናቸው የሚረከቡት።
አዎ እንደዛ ነው።
ተራ ሰው የሚወስደው አይደለም። ቅርስነትን የሚፈልግ
ማውጫው እዚህ ውስጥ ነው። ማውጫው በዚህኛው
እዚህ ነው ያወጣው።
ማውጫው በዚህ በመጨረሻ ነው ያለው።
በዳር።
አዎ በዳር ብዙ ስለሆነ መጀመሪያ ላይ ሆኖ እንዳይደረት
ችግር የለውም። እናቱን የት አገኘው ዘሩን?
ከብራናው የብራናው መልክዓ ጉባኤዎች አሉ። ብዙ አመት ነው የፈጀው። 4 አመት ያህል ፈጅቷል። 4 አመት ፈጅቷል።
እሰግድ ለከ የለም እዚህ ውስጥ።
አለ።
አለ እያል።
አለ።
መልክዓ መድኃኔዓለም ብሎ በአራት ያለው ቅንፍ 4 መልክዓ መድኃኔዓለም አለ ማለት ነው። እዛ ውስጥ አለ።
ሕማማተ መስቀል መስሎህ ነው?
አይደለ? እናውጣው እንደ ገጹ እንኳን አለ። ሰግድ ለከ አለ 498።
እሺ፣ የት አለ? አሁን ከመልክዓ መድኃኔዓለም ቀጥሎ እሰግድ ለከ ነበረው።
እዚህ ውስጥ
ነበር። ይችን ያገኘዋል። ሌባ ወስዶብኝ ነው።
እዚህ ውስጥ ነው።
እሺ፣ አሳየኝ። በጣም ስጸልይበት ሰይጣን ወሰደብኝ።
እሰግድ የመድኃኔዓለም መልክዓ መድኃኔዓለም ሆኖ ሰግዱ አይደለ? አለኝ እሱ አለ። 498 መሰለኝ። በሽሮ መልክ ነው። እስቲ መድኃኔዓለምን አልፈ ነው በኋላ ነው የምናገኘው። ያው መልክዓ መድኃኔዓለም ይሄኛው የተለመደው ነው።
መድኃኔዓለም ቀጥሎ እሱ ነበር።
እዚህ ጋር ነው የሚጀምር። ካልእ መድኃኔዓለምም አለ።
ካልእ የሚል።
ቆይ፣ ከዛ አሁን ከዚህ በኋላ ካልኡ ራሱ አዲስ ነው።
አዲስ ነው ካልኡ።
ይሄው ሳልስ፣ ይሄ ቅንዋቱ ነው። ቆይ፣ ይሄ ቅንዋቱ ነው። እሺ፣ ይሄ ቅንዋቱ ነው። ይሄው ሰግዱ ራሱ ነው። ይሄ ከሆነ አሁን አለዛ ሌላ ሊሆን ይችላል እንግዲህ።
ይሄ በደርግ ጊዜ ኃይለ ሥላሴ እንደተያዙ ወጣና ጠፋ። መልሰው አላተሙትም።
ራሱ ነው ይሄ።
ጸሎቱ የተለየ ነው። ይሄ
እኮ ራሱን አገኙት። ራሱ ነው።
አዎ ይሄ ነው። የዛን ጊዜ በትንሽ ተሰርቶ ለብቻው ነው የወጣው።
ለብቻው ነው ለጸሎት።
እስቲ ሁለተኛውንም ይዩት እስቲ፣ ካልኡንም ይዩት።
ካለ ብቻ ሳይሆን ሳልስ አለው።
ሳልስ አለው። ሳልሱ ግን ቅንዋቱ ነው። ቆይ ካልኡን ይዩት። ካልኡ ራሱ በአጼ ቴዎድሮስ የተደረሰ ነው። በአጼ ቴዎድሮስ ዘመን የተደረሰ ነው። ካልኡ ቆይ።
ወረቀቷም ጠንከር ያለ ናት። ማታ ስለመምጣቱ አይደለም እንጂ መመረጡ ነው። ይሄ እኮ አንተ መሳሪያ ነህ፣ ግን ለዚህ እሱ መረጠ እንጂ የሰራው መንፈስ ቅዱስ ነው። አንተ መሳሪያው ነህ።
12
እናስበውም ይሄ ይኸውልህ ህብራና ውስጥ አለ፣ አዲስ አይደለም። ግን እንዲህ ተካቶ መልክ ሰጥቶ ቅደም ተከተሉን ይዞ አልመጣም። አሁን ይሄ 8 ቀን ብለው እኩሌታውን አልሄድም። እንደ ግብረ ሕማሙ መመክመክ ነው ወይ ላጣለም ገዳሙንም አውቀዋል።
380 ናቸው መልኮች።
አዎ ሁለት ጊዜ።
ሁለት ጊዜ መጥቻለሁ።
ታዲያ ባለቤት ነው። እኔ እኮ እንግዳ መስሎኝ ነው።
መጥቻለሁ። እዛ ቤተ መጻሕፍትም አሉ ሌሎች መጽሐፎች።
ኧረ እንደዚህ የሚበቃ አለ ተከዜ ዋ ያንን የመሰለ
መጽሐፍ
እዚያ አርዲት የሚመለከታቸው መጽሐፍ ሁላ እኮ አበርክተዋል።
ይህንን አደረግኩ ይሄን አልኩ ማለት ባልፈልግም በመጽሐፍ ደረጃ ራሱ እንግዲህ ወደ 6 መጽሐፎች መሰለኝ በኢትዮጵያውያን ቅዱሳን ላይ እና ከዛ ባሻገር አሁን ይህን መልክዓ ጉባኤውን ሳዘጋጀው አሁን ለሁላችሁም በየቀኑ ከመላው አውሮፓ፣ ከአሜሪካ፣ ከካናዳ፣ ከመላው የአረቡ ዓለም፣ ከሀገር ውስጥም እየደወሉ ይህን የሚሰሙ አባቶች፣ ምእመናን፣ እናቶች፣ በገዳም ያሉ አባቶች ጭምር ምንድን ነው ሰው ነግሮኝ ነው ስለ የተዘጋጀው መጽሐፍ 3000 ገጽ ነው የሚባል ነገር ሰማን። ትልቅ ነው፣ ዋጋውም 25,000 ብር ነው እና 25,000 ብር የሚሸጥ መጽሐፍ ምን አይነት መጽሐፍ ነው እና እያሉ በቀጥታ ስልኬ ላይ ነው የሚደውሉት። እና ስለዚህ አንደኛ እነሱም እንደው እኔ እስታቀቃለሁ በቀጥታ ከአሜሪካ፣ ከአውሮፓ፣ ከአረቡ ዓለም ሲደውሉ ካርድ እየጨረሱ ነው የሚደውሉት እና በጣም ነው የምሳቀቀው። Record አድርጉልኝ ዋትሳፕ ወይ ቴሌግራም ላይ እያልኩ ነው ስልኬ ነው የምዘጋው እንጂ በስልክ አላወራቸውም። ያው ካለ እነሱ ከማሰብ አንጻር ነው። ስለዚህ አሁን ምን አሰብኩኝ፣ ለሁላችሁም በሚሆን መልኩ ምናልባት አንድ 15 ወይ 20 ደቂቃ የምትሆን እንደዚህ አይነት ጥያቄ ለሚጠይቀኝ ሰው ይቺን ቪዲዮ forward አደርግለታለሁ። ከዛ ላይ መረጃውን ሙሉ መረጃውን ማግኘት ይችላል ማለት ነው። ለእያንዳንዱ ሰው በየቀኑ ቢያንስ በቀን በትንሹ ቢያንስ 4-5 ሰው ይደውላል።
እና ለነዛ ሁሉ ማስረዳት በቴሌግራም በዋትሳፕም ይመጣሉ፣ በ record የሚጠይቁኝ አሉ። ምንነቱን እንወቀው ሰው ነግሮን ነው ነው የሚሉኝ እና ለእያንዳንዱ ማስረዳት ደግሞ ለእኔም ካለሁበት ጊዜ አንጻር ከባድ ነው የሚሆነው እና ስለዚህ አንዲት ቪዲዮ ማዘጋጀት ግዴታ ሆኖብኛል። ስለዚህ ምናልባት ይህን መልእክት ያው ገድለ ቅዱሳን ላይ በየቀኑ ሳቀርብ መጨረሻ ላይ attach አረጋታለሁ አብሬ። እሺ፣ ያው እንደምታዩት መጽሐፉ ሁለቱ ቅጽ ማለት ይሄኛው ቅጽ 1 ነው፣ ይሄኛው ቅጽ 2 ነው። ስለዚህ የተለያዩ ናቸው። ምናልባት ከለሩ መለየት ነበረብኝ መሰለኝ። ይሄ ቅጽ 1 ነው። አሁንም ከታች ያለው ይሄ ቅጽ 2 ነው። ስለዚህ ይሄንን ቅጽ 1ና ቅጽ 2 ነው እንደ አንድ ሙሉ መጽሐፍ የተወሰደው። አሁን ይሄ ለህትመት ስለማያመች 3181 ገጽ ነው። እንግዲህ እኔ ወደ ስንዝር ያህል ለመሄድ 3000 በ A4 size ነው። 3181 ገጽ በአንድ ቅጽ መሆን ስለማይችል ሁለት ቦታ እንዲከፈል ተደርጓል። ይሄ ሁለቱ ነው እንደ አንድ መጽሐፍ እየተቆጠረ ያለው እንጂ ይሄንን ብቻውን አንድ መልካ ጉባኤ ሲባል ይሄን ብቻውን አድርጋችሁ አታስቡት። ሁለቱ አንድ ላይ ነው የሚለው። ወደ 14 ሚሊዮን ብር አልፏል ወጪው አጠቃላይ። እንደ የፈለገውን ያህል ክፍያ ቢከፈል በዚህ የጥራት ደረጃ፣ በዚህ በሽሮ መልክ ሆኖ በቀይና በእንትን በዚህ ደረጃ በዚህ ጥራት ድጋሚ አይሰራም። እርግጠኛ ሆኜ የምነግራችሁ ሊሰራ ከቻለ ምናልባት ሊሰራ የሚችለው በ black and white ሆኖ ጽሁፉ በጣም ቀጣጥኖ ለእናንተም ለመጸለይ በሚያስቸግራችሁ መልኩ ሆኖ ነው። በ black and white ሆኖ ምናልባት ዋጋውም ግን በዚህ የጥራት ደረጃ አታገኙትም። እና ምናልባት ድጋሚም እኔም አሁን ከዚህ በኋላ ሌላ የምሰራቸው ሌሎች ብዙ ስራዎችም ስላሉኝ ልክ ዲያቆን ዮርዳኖስ ያኛውን ዝክረ ቅዱሳን መጽሐፉን ከጨረሰው በኋላ ድጋሚ አልሰራውም እንዳለው አላቅም። እኔም ወደፊት እንጂ ወደ ኋላ መመለስ ሀሳቡ የለኝም እና ነገ አለቀ ብያችሁ ከምትጨቀጭቁኝና እንትን ከምንል አሁን ይሄን ማስታወቂያ የምነግርላችሁ ለእናንተው ጥቅም ነው። ለእኔ ከፈለግኩ ለአንድ ነጋዴ 300 300 ወይ 500 500 ብር እየለቀኩ ብሰጠው ጠቅሎ ወስዶ ያከፋፍለዋል። ግን እንደዛ ማድረግ አልፈለግኩም። ከራሴ ውጭ የትም አታገኙትም። ስለዚህ እየወሰዳችሁ አንድ ስጦታ ስትሰጡ ለወዳጅ ዘመድም በስጦታ ብትሰጧቸው፣ በተለይ መንፈሳዊ ሕይወታቸው ላይ ችግር ላለባቸው ሰዎች ስጦታ ስጧቸው እና እንዲጠቀሙበት ንገሯቸው። አጠቃቀሙንም አስረዳን እያላችሁ ደግሞ ብዙዎቻችሁም ስለጠየቃችሁ ነው በዚሁ አጋጣሚ ይህንን የሚያዘጋጀሁት። ስለዚህ መጀመሪያ ቪዲዮ ላይ እንዳያችሁት አጠቃቀሙ በዚህ መልኩ ነው። እንዴት እናገኘዋለን የሚለው ጥያቄያችሁን ደግሞ ልመልስና ላብቃ። የምታገኙት በ account ወደ እኔ ገንዘቡን ትልካላችሁ። ገንዘቡን ከላካችሁ በኋላ ደረሰኝ ስትልኩልኝ ከደረሰኙ ጋር ለቤተሰብ ከሆነ ወይ ለራሳችሁ ከሆነ እንዳልኳችሁ የላኪ እና የተቀባይ ሙሉ ስምና ስልክ ስታስመዘግቡ እኔ ኮድ መልሼ እሰጣችኋለሁ። ያንን ኮድ ይዞ ሄዶ ያ ሰው መቀበል ይችላል። ስለዚህ ደረሰኛችሁን የምትልኩት በ0925119240 ላይ ለዋትሳፕ ብቻ፣ 0925119240 ለዋትሳፕ ብቻ ነው። ለቴሌግራም ብቻ ከሆነ ደግሞ 0912063211፣ ይሄ ቴሌግራም ብቻ ነው። 0912063211። የአቢሲኒያ ባንክ 61337091፣ 61337091 አቢሲኒያ ባንክ። ንግድ ባንክ 1016 45 78 635፣ 1016 45 78 635 ነው። በዚህ መንገድ ነው የምታገኙት። ደረሰኞቹን በነገርኳችሁ ቁጥሮች እየላካችሁልኝ በዛ መሰረት ኮድ እየወሰዳችሁ ከጊዮርጊስ ውቤ በረሃ አፓርትመንት ላይ እዛ ፎቅ ላይ ነው የሚገኘው ቢሮአችን። እዛ እየመጡ እንዲወስዱ ማድረግ ትችላላችሁ። ስለዚህ ነገ ከመጸጸት እንትረፍ ነው የምላችሁ። በመጨረሻ ይህን የምላችሁ አሁን ያለውን አያያዝ አይቼ ነው። ሁኔታዎች ምናልባት ከላሊበላ በኋላ ላይገኝ ይችላል። አሁን እንዳለው አካሄድ ህትመት ቤትም በጣም ብዙ ችግር ስለሆነ እያጋጠመኝ ያለው እንጃ ድጋሚ ወደ ህትመት ቤትም የመሄድ ሀሳቡም የለኝም ከዚህ በኋላ እና ባለው ጊዜ ተጠቀሙ። አምላከ አቡነ እስትንፋሰ ክርስቶስ ከጻድቁ ረድኤት በረከት ይክፈለን። አባታችን አንዱ ትልቁ ተጋድሏቸው ቅድም እንዳልኳችሁ መልክዐ ቅዱሳንና ገድለ ቅዱሳንን ይደግሙ ነበር በየገዳሙ እየሄዱ። እኛም አርአያቸውን እንከተል። ከበዓለ ዕረፍታቸው ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እሺ፣ ያው በዚህ በምታዩት መልኩ ነው የአዲሱ መጽሐፍ የተዘጋጀው። ስለዚህ በዚህ መሰረት ያው በእናንተው ጥያቄ መሰረት ነው፣ እዚህ ዩቲዩብ ላይ ብቻ ነው የማስተዋውቀው። ድጉሰቱ ጥራቱ በጣም ለየት ያለ ነው እንደምታዩት። ስለዚህ መጽሐፉ ከዚህ በፊት የነበሩትን አራት መጽሐፎችን ለማህበረ ቅዱሳንም የሰጠኋቸው አሉ፣ እንደገና በራሴ የሚያዘጋጀኋቸው አሉ። አንድ አዲሱና ለየት የሚያደርገው ከገድላት አንደበት የሚል ቁጥር 3 የተዘጋጀ ትልቅ መጽሐፍ አለ። ከሱ ላይ ቁጥር 1ና ቁጥር 2 አብረው እንዲካተቱ ተደርጓል። ስለዚህ ከገድላት አንደበት ቁጥር 1፣ ቁጥር 2፣ ቁጥር 3 እና ብዙዎቻችሁ የምታውቋቸውና ብዙ የተጠቀማችሁበት መዝገበ ቅዱሳን ወይንም በተመሳሳይ ስም የሚጠሩ ቅዱሳን የሚለው ከ600 በላይ የሚሆኑ ቅዱሳንን ይዞ የነበረ መጽሐፍ ነው። ገበያ ላይ አሁን የለም። ማህበረ ቅዱሳን በተደጋጋሚ አሳትሞት አሁንም ገበያ ላይ የሌለ መጽሐፍ ነው። በተመሳሳይ ስም የሚጠሩ ቅዱሳን የሚለው ወይንም መዝገበ ቅዱሳን የሚለው ሌላው፣ በእንተ ቅዱሳን ህሩያን የሚለው የራሴ በግል ያሳተምኩት ደግሞ በኤርትራና በኢትዮጵያ የሚገኙ ገዳማትን እና ቅዱሳንን ታሪካቸውን ገድላቸውን በኤርትራ ብቻ ወደ 35 የሚጠጉ ታላላቅ ቅዱሳን አሉ። ያንን ከነሱ ውስጥ የገዳማቱንም የቅዱሳኑንም ታሪክ አንድ ላይ በሰፊው የሚዳስስ ነው። አጠቃላይ ይሄ አዲስ የተደጎሰው ይህ መጽሐፍ የ800 ቅዱሳንን ታሪክ እና የገዳማቱን በስፋት የሚዳስስ ነው። እንደዚሁ ደግሞ ለመንፈሳዊ ሕይወታችን እጅግ አስፈላጊና እጅግ ጠቃሚ የሆኑ ከ200 በላይ የሚሆኑ ጠቃሚ ትምህርቶችንና ተግሳጾችን አጠቃሎ የያዘ ነው። አጠቃላይ 1530 ገጽ ነው። በድጉሰት ነው የተሰራው። በራስ ጥረት እንግዲህ በራሴ ነው የሰራሁት። ወደ ማተሚያ ቤትም አልሄድኩም። በራሴ ነው የሰራሁት እና ከዚህ በኋላ የራሴን የግል እንግዲህ ለገዳማት የምናሳትመውን እሱም በማተሚያ ቤት ነው የምናሰራው። በሁነኛ ማተሚያ ቤት እንደ ከዚህ በፊቱ ስህተት አንሰራም። በጣም በጥንቃቄና በተጠና ሁኔታ እናስኬደዋለን። ከዚህ በኋላ ያለውን የህትመት የገድላቱን ህትመት፣ የራሴን ግን በዚህ መልኩ አሁን በምታዩት መልኩ በድጉሰት በጥሩ መልኩ በጥራት ተዘጋጅቶ የተዘጋጀ ነው። በእናንተው ጥያቄ መሰረት እንግዲህ መልክአ ጉባኤውን ወስዳችሁ ስትጸልዩበት የአንዳንዶቹን ታሪካቸውን አናቀውም በዕለታቸው ሲታሰቡና ታሪካቸውን ብታዘጋጅልን የሚል የእናንተው ተደጋጋሚ ጥያቄ ነው። ይህ መጽሐፍ ለማዘጋጀት መነሻ የሆነኝ። እንዴት አድርጌ መቼ እንደሰራሁትም አላቅም። እውነቱን ለመናገር የገዳማቱን ገድል ሰራለሁ፣ ለሊቃውንቱ ሰጥቼ እነሱ ተርጉመው እስኪሰጡኝ ድረስ በመሀል ላይ ባለው ጊዜ ነው ያዘጋጀሁትና 1530 ገጽ በላይ ነው። እጅግ ልዩ ነው፣ በእውነት እጅግ ልዩ ነው እና ለጊዜው የተዘጋጀው 75 ፍሬ ብቻ ነው። እስካሁን ወደ 56 ሰው ተመዝግቧል። ስለዚህ የሚቀረው ስንት ነው? ወደ 20 ምናምን ሰው ይቀራል። ይህ መጀመሪያውን ዙር ከጨረስን በኋላ ወይ ሁለተኛ ዙር ደግሞ እንደዚሁ እስኪደጎስ ድረስ ጠብቀን እናዘጋጃለን። ለጊዜው ግን 75 ፍሬ ብቻ ነው ያለው እና ተመዝገቡ። ከሱ ጋር አብሮ አንድ ላይ የአቡነ ገሪማ ገድል አለ። የአቡነ ገሪማ ገድል ከአድዋ ነው ያመጣሁት። ገበያ ላይ የትም የለም። እዛ እንግዲህ እነሱንም ለመርዳት ገዳሙ ላይ በምን እንርዳ ብለን ስንል ገድሉ አለ ያልተሸጠ አለ ስላሉኝ ከዛው ከገዳሙ ነው ያመጣሁት። 25 ፍሬ ብቻ ነው የገዳሙ ደግሞ የመጣው። እንግዲህ ለጊዜው አሁን ተመልሼ ስለሚሄድ ድጋሚ ያመጣለሁ እሱንም። ስለዚህ አንድ ላይ ከአቡነ ገሪማ ገድል ጋር ዋጋው ይሄኛው የተደጎሰው ትልቁ መጽሐፍ እንግዲህ ክብደቱ ወደ 4 ኪሎ ይሆናል። ወደ ውጭ የምትወስዱ ሰዎች ክብደቱ እንድታውቁት 4 ኪሎ ያህል ነው። ዋጋው 10,000 ብር ወጥቶለታል። አጠቃላይ ወጪው 6,500 ብር አካባቢ ነው ወጪ የወጣበት። አጠቃላይ የቀለም የወረቀት ማስደጎሻው ብቻውን 2,000 ብር እና 1,500 ብር አለ፣ 2,000 ብር አለ። ሊቃውንቱ በየራሳቸው ነው ዋጋ የሚያወጡትና አጠቃላይ ወጪው ግን 6,500 ብር ስለሆነ በ10,000 ብር ይሸጣል። የራሱ ሌላ ዓላማ አለው። ይሄ ከመልካ ጉባኤው ጋር የሚገናኝ ነገር የለውም። እንትኑ በገቢም በምንም ደረጃ መልካ ጉባኤውን በፈለጋችሁት ዋጋ በቻላችሁት አቅም በቻላችሁት ጊዜ ከፍላችሁ ውሰዱ፣ ችግር የለውም። እሱ የራሴ ነው። ይሄኛው ግን ህትመት ስራ ላይ የራሱ አስተዋጽኦ ስለሚደረግበት የዚህኛው የ10,000 ብሩና የአቡነ ገሪማ 1,000 ብር ነው፣ 11,000 ብር ነው ለሁለቱ። የአቡነ ገሪማን ብቻውን አልሰጣችሁም፣ ለዚህኛው እንደ ዳረጎት ጭምር ነው። የትም ገበያ ላይ የለም። ብዙዎቻችሁ የሰኔ 17 ፈልጋችሁት ስታጡት የአቡነ ገሪማን ገድል የት እናገኛለን እያላችሁ በጣም ብዙዎች ስለጠየቃችሁኝ ነው ይዤ የመጣሁት ከገዳሙ ላይ ሳገኝ። ስለዚህ የአቡነ ገሪማን ብቻውን አልሰጣችሁም። ከዚህ አብሮ ከእንትኑ ጋር ነው። 11,000 ብር አንድ ላይ ትወስዳላችሁ። የዚህኛውን ባታቆዩት ይመከራል። 10,000 ብር የሚሸጠውን ባታቆዩት ይመከራል። ሌላ ራሱን የቻለ ዓላማ ስላለው ቀጣይ ለምንሰራው የህትመት ስራ እንዲያግዘን እንዲያግዝ ብዬ ነው የገቢውን እንትን ያሰብኩት። ምክንያቱም ከዚህ በኋላ በምሰራቸው ስራዎች በሙሉ የግል ስራዎችን ወደ ማተሚያ ቤት አልወስድም። በራሴ አቅም ነው የምሰራቸው በዚህ ላይ ባለው መልኩ ማለት ነው። ስለዚህ ለዚህ እንዲረዳ የሚገዛ ማሽን ይኖራል፣ ምን አለ። ስለዚህ ያንን ለማሟላት ስለሚፈለግ ይሄኛው ባለ 10,000 ብሩ መቆየት አይችልም። አስቀምጥልኝ ብላችሁ ያስመዘገባችሁ ያንን 10,000 ብርና የአቡነ ገሪማን የምትጨምሩ ከሆነ 11,000 ብሩን በጊዜ ክፈሉ። ያኛውን ጊዜ መውሰድ ትችላላችሁ።